በቅድሚያ በዚህ ቦታ እንድንሰበሰብ፣ ከሀገራችን ውጭ ወጥተን ግን ሌላ ሀገር ፈጥረን በጋራ እንድንገናኝ ላደረገን ለኢትዮጵያ አምላክ ለልዑል እግዚአብሔር ምስጋና ይሁን። በመቀጠል ወደዚህ ስፍራ እንድመጣ የመጀመሪያውን ፋና ወጊ እንቅስቃሴ ላደረጉት በስዊድን ለኢትዮጵያ ድምፅ ሬዲዮ፣ ከመጣሁ ጊዜ ጀምሮ ደግሞ በሕይወቴ ውስጥ ድሮ ድሮ ልጅ እያለሁ የነበረኝን ፍቅር ለሰጣችሁኝና እዚህ ጋር ፊት ለፊት ስቀመጥ እናንተ ጋር እንግድነት እንዳይሰማኝ የብዙዎቻችሁን ስም መያዝ ችያለሁ። ከዚህ ከሽመልስ፣ ከዳንኤል፣ ከማራኪ፣ ከአስካለ፣ ከውቤ፣ ከዋቆ፣ ከሰለሞን፣ ከጥላዬ፣ ከፋሲል፣ ከመብራቱ፣ ከኑሩሴን፣ ከዳኒ እንዲያ ከነተስፊሽ፣ ሌላም ተስፋ ያለ ሁለት ተስፋዮች ያላችሁ እዚህ ውስጥ፣ እንደዚህ እያልኩ እስከ መጨረሻ ወደ ኋላ ሄጄ እነ አቶ ከበደ ጋር፣ እነ ሳራ ጋር፣ እነ ዝና ጋር፣ እነ ትዕግስት ጋር ብደርስ፣ በጣም እነ ተፈሪ ጋር የቅርብ የሆናችሁ ሰዎች፣ እነ ከበቡሽ በጣም የቅርብ ሆናችሁ ቆይታ እጅግ ያማረ የሰመረ ከምንም ነገር በላይ ኢትዮጵያዊ ፍቅርን ዳግም ያገኘሁበትና ለመኖር በኢትዮጵያ ተስፋ ለማድረግ እንደገና ውስጥ ያለው ነገር እንዲለመልም ስላደረጋችሁ እዚህ ለምትገኙ በስዊድን የኢትዮጵያ ማህበረሰብ አባላት በሙሉ እጅግ የላቀ እጅግ የከበረ ታላቅ ምስጋናዬን ላቀርብ እፈልጋለሁ። በመቀጠል ዛሬ ይህን ስብሰባ ስናደርግ ብንታደል ኖሮ ኢትዮጵያን በምጣኔ ሀብት፣ በማህበራዊ ህይወት፣ በፖለቲካዊ ተሞክሮ፣ በማህበራዊ መስተጋብር፣ በአጠቃላይ ሁለንተናዊ በሆነ የሉዓላዊነት ድባብ ውስጥ እንዴት አድርጋ መወዳደርና አሸንፋ መውጣት እንደምትችል የምንወያይበት ቢሆን ኖሮ ምን ያህል እድለኛና ምን ያህል ውስጣችን እጅግ በጣም በስሜት ተነክቶ ይወጣ ነበር። በሚያሳዝንና በሚያሳፍር ሁኔታ ግን በ21ኛው ክፍለ ዘመን በሉዓላዊነት ድባብ ውስጥ ተቀምጠን እጅግ በዘመነው ዓለም ውስጥ እየኖሩ በሰከነ ሁኔታ ውስጥ ህይወታቸውን እየመሩ ልጆቻቸውን በአውሮፓ ውስጥ በሚገኙ ቅንጡ ተቋማት እያስተማሩ ሐሳብ ሰዎች ተወያይተውበት የሚያሸንፉበት ሳይሆን በመንጋ አስተሳሰብ በ21ኛው ክፍለ ዘመን እንድንመራ በማድረግና መንጋ ተብሎ ሲጠራ እኔ ነኝ ወይ ብለው ራሳቸውን የሚጠሩ ሰዎች ምሁራን የሚባሉ ስናይ የምናፍርበት፣ የምንሸማቀቅበት፣ እጅግ በጣም የምናዝንበት፣ ሕሊና በገንዘብ ሲሸጥ ይሁዳ አጠገቡ የነበረውን ክርስቶስን እንደሸጠው ዛሬ በ21ኛው ክፍለ ዘመን በዚህ አይነት ሀሳብ ውስጥ ስንገባ ከምንም ነገር በላይ አዝናለሁ። ከምንም ነገር በላይ ይሰማኛል። ምክንያቱም መናገር ያለብኝ ከመሰረቴ ስለሆነ በነጌሌ ቦረና ከተማ ውስጥ ተወልጄ ሳድግ ያስተማሩኝ አስተማሪዎች በሙሉ ጥበብን ነገሩኝ፣ እውቀትን አካፈሉኝ፣ ኢትዮጵያን አሳወቁኝ እንጂ የምን ብሔረሰብ አባላት የት መጣቸው ከየት እንደሆነ መገኛቸውን ነግረው በመከፋፈል ስሜት አላሳደጉኝም። በቤተ ክርስቲያን ውስጥም በዲቁና ሳሳልፍ ከዛም በኋላ ባለፍንባቸው የህይወት ውጣ ውረዶች በሙሉ ያደግነው በፍቅር ነበር። ብንሞት በጋራ በርዕዮተ ዓለም ነው የምንሞተው። በቀይ ሽብር ብንሞት በርዕዮተ ዓለም፣ በነጭ ሽብር ብንሞት በርዕዮተ ዓለም፣ ግጭቶች ቢፈጠሩ በርዕዮተ ዓለም ነበር። ያለፈው 27 ዓመት ግን በጣም የማዝነው በብሔረሰብ ሊሰማን የሚገባ ምንም አይነት ነገር የለም። ህዝብ ሁልጊዜ ክቡር ነው። ህዝብ ተቀባይ ነው። ህዝብ ባለበት ሀገር ውስጥ ይኖራል። ነገር ግን ባለፉት 27 ዓመታት በተፈጠረው አስቻይ ሁኔታ የመጀመሪያው ርዕሴ ባጭሩ ተናግሬ ከእናንተ የሚነሱ ጥያቄዎችን እንደ አቅሜ ለመመለስ ነው የምሄደው። ምሁር ሆኜ አይደለም፣ የተሻልኩ ሰው ሆኜ አይደለም፣ ጀግና ሆኜ አይደለም። ግን ኢትዮጵያን በማለቴ ብቻ እዚህ ቦታ ላይ ስቆም ይሰማኛል። ግን የፈጣሪ ጉዳይ ከሆነ ደግሞ ከእግዚአብሔር የመጣን ነገር መመለስ ስለማይቻል እንጂ እዚህ ቦታ ላይ ዛሬ ተቀምጠው መናገር የነበረባቸው እኔን ያስተማሩ ምሁራን ነበሩ። ግን ምሁራን አድርባይነት ውስጣቸው ገባ፣ ፍራቻ ነገሰ። እቺ ሀገር እንዴት እንደቆየች ማሰብ ተሳናቸው። የኛ ሀገር በጣም የሚገርመኝ ነገር ወደ ኋላ ተመልሼ አላነሳም፣ ግን በስልጣኔ ዘመን ብንመለከት የዛሬ 6000 ዓመት ኩኒፎርም የሚባለው ስዕላዊ አጻጻፍ ዘዴ የስልጣኔ የሰው ልጅ መነሻ ነው። የታሪክና የቅድመ ታሪክ መክፈያ ነው፣ መግመሻ ነው። በዛን ጊዜ ኢትዮጵያውያን ጤፍ፣ ዳጉሳ፣ ኑግና እንሰት ተክለው ነበር። የአክሱም ሐውልት የጋራችን ነው። የአንድ ማህበረሰብ አይደለም። ከትርጓሜው እንኳን ብንነሳ አክ ማለት በኩሽ ቋንቋ ውሃ ማለት ነው። ሹም ማለት ደግሞ አለቃ ማለት ነው። የኩሾችና የሴማውያን የጋራ ስልጣኔ የተንጸባረቀበት ነው። አሁን ግን ራሳችንን ያስበለጥን መስሎን በትንሽነት ስንቀነጭር ሁሉንም ስልጣኔ ወደኛ የመውሰድ ፍላጎት ስላለ ከኛና የኛ ሁላችንም የኛ ነን የኔ የሚል እጅግ በጣም የጠበበ ስሜት ሰቅዞ ይዞን እችን ትልቅ አገር ታሪኳን ስናወርድ በጣም ያሳዝናል። የአክሱም ሐውልት እንዴት አድርጎ መጥቶ ከተነበረበት ቦታ እንደተነሳ እና እንደተተከለ እስከ ዛሬ ድረስ በርካታ ተመራማሪዎች ተመራምረው መድረስ አልቻሉ። ምንድነው አላስቻላቸውም። ጣሊያኖች ሲወስዱት ሶስት ቦታ ቆርጠው ነበር የወሰዱት። 11ዱን የላሊበላ ፍልፍል አብያተ ክርስቲያናት ገብቻ አይቻቸው ነበረ። ከ11ዱ ውጪ የማይነገርላቸው ሌሎች ፍልፍል አብያተ ክርስቲያናት አሉ። በዛ ዘመን ጥንት አዳዲ ማርያም ቤተክርስቲያን ተሰርታ ነበር። ጥንት በአራተኛው ክፍለ ዘመን ኢዛና በነበረበት ጊዜ ከ330 እስከ 360 ዓመተ ምህረት የዛሬው አዲስ አበባ ውስጥ ቤተክርስቲያን ተተክሎ ነበር። በአራተኛው ክፍለ ዘመን አዲስ አበባ ውስጥ አጼ አምደ ጽዮን ከ1314 እስከ 1344 ወደ ምስራቅ ተጉዘው ሶማሊያ ውስጥ ዘይላና በርበራን ያስተዳድሩ ነበር። ወደ ሰሜን ሄደው ማዕከለ ባህር የሚባሉ ገዢዎች መድበው ሰሜኑን የሀገራችን ክፍል ያስተዳድሩ ነበር። አጼ ዘርዓ ያዕቆብ ከ1434 እስከ 1468 ኢትዮጵያን ሲመሩ ያገቧት የሀዲያው ገራድን ልጅ ነው። ስሟ ተቀይሮ ንግስት እሌኒ ተብላ እስከ ገላውዲዮስ ድረስ አብራ ዘልቃ መጥታ ከሶስት ነገስታት ጋር የኖረች ጥበብ ታካፍል የነበረችው የሀዲያ ሴት የአጼ ዘርዓ ያዕቆብ ባለቤት ነበረች። በዘመነ መሳፍንት ከ1769 እስከ 1855 በነበረው ጊዜ ላሉት 80 ዓመታቱን ከአሊ ጓንጉል አሊ ትልቁ እስከ አሊ አሉላ አሊ ትንሹ 1853 ድረስ ጠቅላይ ሚኒስተር ሆነው ንጉሶቹ ልክ አሁን ዛሬ ርዕሰ ብሔር እንደምንለው እነሱ ርዕሰ መንግስት ሆነው ልክ በፓርላማ ስርዓት ውስጥ ጠቅላይ ሚኒስትሩ ወሳኝ እንደሆነ ንጉስ አንጋሽ ሆነው ንጉሶችን እንደፈለጉ ያነሱና ይወስዱ የነበሩት የየጁ ኦሮሞዎች ናቸው። ታሪካችን አንድ ጊዜ የኦሮሞ እንቅስቃሴ ሲሰፋ በዚህ በኢትዮጵያ ምድር ውስጥ ከውጭ መጣ ከሚሉት ጋር አልስማማም። ኦሮሞ መላው ኢትዮጵያ ውስጥ ነበረ ኬኛ ከሚለው በጣም የተሳሳተና የተንሻፈፈ ስሜት ጋርም አልስማማም። ኦሮሞ የኦሮሞ ምሁራን እንደጻፉት ዛሬ ያለው የ11ኛ ክፍል መጽሐፍ በአጋጣሚ ያዘጋጁት የኦሮሞ ልጆች የኦሮሞ ምሁራን ናቸው። በትክክል እንደሚያሳየን የኦሮሞ መነሻ ሀሮ ወላቡ፣ ቱሉ ቁርቁር፣ መዳ ወላቡና ከባሌና ከሲዳማ ከፍተኛ ቦታዎች ተነስተው በመላው ኢትዮጵያ ውስጥ እንደተንቀሳቀሰ ያሳያል። ተንቀሳቀስክ ማለት ዓለም በሙሉ በመንቀሳቀስ ነው የተፈጠረው። ሃይማኖት ላለው ሰው ሰው ሁሉ የተፈጠረው አዳምና ሔዋን የተፈጠሩበት ቦታ ነው። እንደ ፕሮፌሰር ፍቅሬ ቶሎሳ ጎጃም ባልልም፣ ነገር ግን ከመካከለኛው ምስራቅ አካባቢ ተነስቶ ሰው ሁሉ በዚህ ምድር ላይ ሄደ፣ ብዙ ተባዙ፣ ምድርንም ሙሏት ተባለና ምድርን ለመሙላት የአደምና የሐዋ የአዳምና የሔዋን ልጆች ሄዱ። በእምነት ከመጣን calculation ወይም ቀመር እናበዛለን እንጂ መጨረሻ ሄደን የምንገናኘው አዳምና ሔዋን ላይ ነው። ሰው ዓለም ላይ የሚያሰናኘው ሰው መሆኑ ነው። እኔ እዚህ ጋር መጥቼ ስዊድን ውስጥ የምናገረው ሰው በመሆኔ ነው። እናንተ ተከብራችሁ እዚች ሀገር ላይ የምትኖሩት ሰው በመሆናችሁ ነው። አብዛኞቻችሁ መኪና ይዛችሁ፣ አብዛኞቻችሁ ጥሩ የሆነ ህይወት እየመራችሁ፣ መኪና በምን አይነት አካሄድ ተሽከርካሪዎች የትራፊኩ ፍሰት አጠቃላይ ትራፊክ የምንለው ቃል እንዴት እንደሚሄድ ታያላችሁ። ወደ ኢትዮጵያ ረጅም ጊዜ ሄጄ ማንሳት አልፈልግም፣ ኢትዮጵያ ማናት የሚለውን። ኢትዮጵያ ግን የሚገርመኝ አንድ ነገር ነው ማነሳው። አንዳንዶቹ የጋራ የጥሩ ታሪክ የለንም፣ የነበረን ታሪክ መጥፎ ታሪክ ነው ይላሉ። እኔ የተሰጡኝ ሶስት ርዕሶች ቢሆኑም መሰረታዊ በሆኑ ደረጃ የሚነሱ የቅርብ ጊዜያችንን እንኳን ነገሮች ብንመለከት እኔ የተወለድኩበት ነገሌ ቦረና ከተማ ላይ የሶማሊያ ጎሳዎች ሀበርግድር፣ ደቃል፣ ሐዋልዶ፣ መሰሪ፣ መዳዴ፣ ገብራ፣ ዳሮድ፣ ኢሳቅ፣ ሐዊያና የመሳሰሉት የሶማሊያ ጎሳዎች የቦረና ኦሮሞንና የጉጂ ኦሮሞን እየመቱ በነበረበት ወቅት ዶክተር በለጠ ብዙነህ በትክክል እንዳስቀመጠው በመመረቂያ ጽሑፍ ላይ የአጼ ምኒልክ ሰራዊት በመድረሱ የተነሳ ታድጓቸዋል።
አንድ፣ በ5ቱ ዓመት የጣሊያን ወረራ ከ1936 እስከ 1941 ባለው ጊዜ ራስ ደስታ ዳምጠው ከነጌሌ ቦረና ከተማ ተነስተው ገናሌ ዶራያ እስከሚደርሱ ድረስ ከነበራቸው 80 ሺህ ጦር ውስጥ 40 ሺህ ሰራዊት መስዋዕትነት ከፍለዋል፣ ሞተዋል በወባ። ከዛ በኋላ የተረፈው በ mustard poison gas አልቋል። እዛ በረሃ ውስጥ መጥቶ የቀረው ኢትዮጵያዊ ስለሆነ ነው። በሶማሌ ጦርነት ጊዜ፣ በሶማሊያ ጦርነት የተስፋፊነት እስከ ቢሾፍቱ የኔ ነው በሚል በአንድ በኩል 700 ኪሎ ሜትር፣ በአንድ በኩል 300 ኪሎ ሜትር ቀደው ሲገቡ ነበርኩ። ምሽግ ውስጥ እየተኛን በልጅነት እድሜ በሚገባ አስታውሳለሁ። በጣም በቁጥር ስፍር የሌለው ሰራዊት መጥቶ ኦጎባ፣ አውሬ ገበያ፣ ቦቆልማዮ፣ ኪልሚሲንጌ፣ ፊልቱ፣ ዶልኦዶ ወይም ቡር፣ ሶፍቱ፣ መልካሰዴ ህይወቱን ገብሯል። ማንን ለማዳን መጣ? ከጎጃም፣ ከጎንደር፣ ከትግራይ፣ ከወሎ፣ ከሸዋ፣ ከተለያዩ የኢትዮጵያ ክፍሎች ሄዶ እዛ ጫፍ ሄዶ ደቡብ ጫፍና ምስራቅ ጫፍ ላይ መስዋዕትነት የከፈለው ወገን አለኝ ብሎ ነው። የጋራ ታሪክ የለንም? የአጼ ዘርዓ ያዕቆብ ታሪክ፣ የአጼ አምደ ጽዮን ታሪክ፣ የአክሱም ዘመን ታሪክ፣ የላሊበላ ዘመን ታሪክ። ላሊበላ አራት ዋና ዋና ማዕከሎች ነበሩት። ጎጃም ላይ፣ ሸዋ ላይ፣ ጎንደር ላይ፣ የተለያየ ቦታ። ወደ ደቡብ ሄደው ቅድም እንደነገርኳችሁ የአዲያዲ ማርያም ቤተክርስቲያን ሰርታለች። በኢማም አህመድ ኢብን ኢብራሂም አልጋዚ ኢትዮጵያዊ አፋሮች፣ ሶማሌዎች፣ አርጎባዎችና ሀረሮች ሲንቀሳቀሱ ደግሞ ዝዋይ ሐይቅ ላይ፣ ዝዋይ ደሴት ላይ ጽላቶች ተደብቀው ተርፈዋል። አንድ ነገር እዚህ ጋር ላንሳ። ኢትዮጵያና ብሔርተኝነት ነው የመጀመሪያው ርዕስ። ኢትዮጵያና ብሔርተኝነትን ጎን ለጎን ስንመለከት በኢትዮጵያ ታሪክ ውስጥ ማን ያጠፋው? አሁን ትልቁ ችግር ምንድን ነው? ጽንፈኞች ዛሬ ይመጣሉ ብዬ እዚህ ጋር አስቤ ነበረ። እዚህ አዳራሽ ውስጥ ይገባሉ ብዬ አስቤ ነበር። በሚገባም ተዘጋጅቼ ነበር። በ21ኛው ክፍለ ዘመን በመንጋ እንዴት እንደሚንቀሳቀሱ ለማሳየት በቂ ዝግጅት አድርጌ ነበር። በቂ ዝግጅት። ጽንፈኞች መጀመሪያ ማን ነው ኢትዮጵያ ውስጥ የመታው፣ ማን ነው ኢትዮጵያ ውስጥ በደል የፈጸመው ብለን ብንመለከት በደንብ አድርጌ ላሳያችሁ ዛሬ። መጀመሪያ ወደ ኋላ ብንሄድ ኢማም አህመድ ኢብራሂም አልጋዚ ወይም ግራኝ አህመድ የሚባለው ሰው የኢትዮጵያ ሶማሌዎችን፣ አፋሮችን፣ አርጎባዎችና ሀረሪዎችን አስተባብሮ እስከ አክሱም ድረስ በመሄድ የትግራይና የአማራ ተወላጅ ከነበሩ ሰዎች መካከል ብዙዎችን አንገታቸውን ሰይፏል። አብያተ ክርስቲያናትን አቃጥሏል። ማናቸው የዘመቱት አብረው? የአፋር ህዝብ ሳይሆን፣ የሶማሌ ህዝብ ሳይሆን፣ የአርጎባ ህዝብ ሳይሆን፣ የሀረሪ ህዝብ ሳይሆን ከኢትዮጵያ አፋር፣ አርጎባ፣ ሀረሪ፣ ሶማሌ የተውጣጡ ጦረኞች እስከ ሰሜን ድረስ ሄደው ጥፋት አጥፍተዋል። ዛሬ ትግራይና አማራ ተነስተው ይሄ ደርሶብናል ብለው ከነዚህ ሰዎች ጋር ይጋጩ ወይ? የመጀመሪያ ጥያቄ። ሁለተኛ፣ ኦሮሞ ሲንቀሳቀስ ቅቤ እየቀባ ተንቀሳቀሰ ወይ? አንድ። ከዚህ ውጭ አጼ ምኒልክ ጡት ቆርጠዋል ይባላል። ጡት ስለመቁረጣቸው አልሰማሁም። እንደነገርኳችሁ ቦታ ላይ ተገኝቼ ግን ጡት ቆረጡ ከተባለ ማን ነው የቆረጠው? መጀመሪያ እዛ ጋር እንነሳ። ጎጃም፣ ጎንደርና ወሎ በአጼ ዮሐንስ ስር ነበሩ። ግልጽ ያለ ጥርት ያለ ታሪክ ነው። አልተሳተፉም በዚህ ጦርነት ላይ። ጎጃም፣ ጎንደርና ወሎ የለም። የሰሜን ሸዋ ጦረኛ ከሸዋ ኦሮሞ፣ ከጅማ፣ ጎማ፣ ጉማ፣ ሊሙ እናርያ፣ ጌራ፣ ሌቃ ቄለም፣ ሌቃ ነቀምት ጋር አብሮ ተንቀሳቀሰና 9/10 የሚሆነው የምኒልክ ሰራዊት የተገነባው በኦሮሞና በደቡብ ነው። 1/10 ሰራዊት ሰሜን ሸዋ ብቻ አለች። ይሄ ተሳተፈ። የዛሬ 130 ዓመት በፊት በ1886 ዓመተ ምህረት። አሁን ይጠየቅ ከተባለ፣ ይቅርታ ይጠይቅ ከተባለ አርሲ ሄዶ መጠየቅ ያለበት ይቅርታ አባቶቻቸው አያቶቻቸው ስለሄዱ የሰሜን ሸዋ አማራ፣ የሸዋ ኦሮሞ፣ የወለጋ ኦሮሞ፣ የጅማ ኦሮሞ፣ የደቡብ ግዛቶች አንድ ላይ ሄደው ይቅርታ ይጠይቁ። ጎጃም፣ ጎንደር፣ ወሎ፣ ቦረና፣ ጉጂ፣ እኛ ደግሞ ዳር ቆመን ይቅርታ ሲጠያየቁ እንመልከት። ግልጽ አድርገን ነው ታሪክ ላይ መወያየትና መነጋገር ያለብን። እኔ ብዙ ጊዜ ጋብዙን ብያቸዋለሁ። ታሪካዊ መጽሐፎችን ይዘን በእውቀት ባልበልጣቸውም በጥበብ በልጣቸዋለሁና በእውነት በልጣቸዋለሁና ፊት ለፊት እነጋገር። ብዙ ጊዜ ሚዲያዎችን አሁንም በዚህ አጋጣሚ የሚሰማ ሚዲያ ካለ ጠይቃለሁ። እንወያይ ፊት ለፊት። ከዛ በኋላ እንምጣ። አጼ ዮሐንስ ሲንቀሳቀሱ 17,000 ጎጃሜ ገለዋል። 30,000 የወሎ ኦሮሞና አማራ አጥፍተዋል። ሙስሊሞችን አስገድደው ወደ ክርስቲያን ቀይረዋል። የቅባት መነኮሳትን ምላስ ቆርጠዋል።
300 ሰዎችን እስከዚህ ድረስ ቀብረው ላያቸው ላይ ከብት ነድተውባቸዋል። ከብት ተነድቶባቸው እንዲገደሉ ሆነዋል። በዚህ አማራና ትግራይ ይጣል ወይ? እናንሳ ካልን፣ በግልጽ እነጋገር ካልን፣ አሉላ ፓንክረስት፣ ዲና ፍሪማን እና የመሳሰሉት በጋራ marginalized communities ወይም የተገለሉ ህዝቦች ብለው ባጠኑት ላይ ከፋ ላይ ማንጆ የሚባሉት ማህበረሰቦች፣ ስሙን አልጠቅሰውም፣ ዶክተር ዳግማዊ ተስፋዬ በምረቃ ጽሁፉ በሚገባ አበጥሮ ታሪክ PhD ለመያዝ አነሰ ከተባለ 6 ዓመት ነው የምትማሩት፣ እንደሌላው department አይደለም። ማስተርስ ለመያዝ 3 ዓመት ነው የቀን ተገብቶ ምርምር የሚደረገው። ከሌሎች ትምህርት department ኦች ለየት ይላል። አንድ ዓመት ተኩል ነው ጥናት የሚደረገው። ከ6 ዓመት ያላነሰ ጊዜ አጥንቶ ማንጆዎች ከፋዎች ሲያልፉ፣ dissertation ኑ ላይ ነበርኩ በአጋጣሚ፣ ሲያልፉ አጎንብሰው ነው የሚያሳልፏቸው። የሚቀመጡት መሬት ላይ ነው። ቤተ ክርስቲያን ከገቡ ከሆነ ነገር ተወለዱ ስለሚባሉ ያባሯቸዋል። መስጊድ ከገቡ ያባሯቸዋል። እስከ ቅርብ ጊዜ ድረስ ትምህርት ቤት ገብተው አያውቁም። ከውሻ ጋር እንማርም ብለው ለምን ግልጽ አላደርገውም? ኦሮሞ ጋር ከሄድን ቦረና ኦሮሞ አካባቢ ያለ አንድ ማህበረሰብ ከሆነ ነገር ተወለደ ስለሚባል እሱ ያረደው ነገር አይበላም፣ ከእሱ ጋር ጋብቻ አይፈጸምም። ዛሬ ማየት ይቻላል። ጎጠኝነት ከመጣ፣ ጎጠኝነትና ኢትዮጵያዊነትን ነው የምናወዳድረው። ጎጠኝነት ከመጣ የቦረና ኦሮሞና የጉጂ ኦሮሞ ሲጣላ ነው የኖረው። ቅድም ስለ መቁረጥ አንስቼ አንዱን አንስቼ ሌላውን ተውኩ። ስለ መቁረጥ ከተነሳ ደግሞ በግልጽ እኛ አካባቢ ያሉ ከኦሮሞ ጎሳዎች መካከል የወጡ ሰዎች ሚስት ለማግባት የወንድ አካል ለዘመናት ሲቆርጡ ኖረዋል። ይህን ደቡቦች መስክረዋል። እነ ፕሮፌሰር ኃይሌ ላሬቦ፣ እነ ፕሮፌሰር አሰፋ ሻጫቦ፣ በጣም በርካታ ሰዎች መስክረዋል ብቻ ሳይሆን እኔ ደግሞ በአካል አውቃለሁ የተቆረጡ ሰዎችን። ስለዚህ አንተ ሚስት ለማግባት፣ ዘር ለመቀጠል የሰው ዘር እያመከንክ፣ ያውም ለዘመናት ሳይነሳ አንድ ጦርነት ላይ የተነሳ የምኒልክ ጡት መቁረጥ ለምን ይነሳል? ይሄን ካልኳችሁ በኋላ ትልቁ ነገር ዓላማው ምንድን ነው ነው። አሁን ያለፈ ታሪክ አልፏል። ዓለም ባሪያ ይሸጥ ነበር፣ ባሪያ ይለውጥ ነበር በመላው ዓለም ላይ። አሜሪካ ጥቁሮች እስከ 1971 አይመርጡም ነበር። አሁን 1971 አይነሳም። ሴቶች እስከ 1920 አይመርጡም ነበር አሜሪካ ውስጥ። ለሴት ልጅ 30 ዓመት ዕድሜ፣ ለወንድ ልጅ 21 ዓመት ነው፣ እኩል አይደሉም ተብሎ ዛሬ እሱ አይነሳም። ከ1861 እስከ 1865 አብርሃም ሊንከን አሜሪካን ለማዋሃድ ባደረገው እንቅስቃሴ ከሰሜኑ 360 ሺህ ሰው፣ ከደቡቡ 260 ሺህ ሰው ሞቷል። 620 ሺህ ሰው 5 ዓመት ሙሉ ተዋግተው፣ 5 ዓመት ሙሉ። እኛ ሀገር እኮ 22 ግዛትና 11 ግዛት አልተዋጋም። አርሲ ውስጥ ያለች አንድ ቦታ ብዙ አባገዳዎች ነበሩ አለ፣ መጽሐፌ ላይ አስቀምጨዋለሁ። ከብዙ አባገዳዎች ብዙዎቹ ለምኒልክ በሰላም እጅ ሲሰጡ አንድ ቦታ ላይ ውጊያ ተፈጠረ። አለቀ። 1886 የጨለንቆን ሳቄ ነው የሚመጣው። የአንድ ሰዓት ጦርነት ነው የተደረገው። ከሀረሩ ኢሚር አብዱላሂ ጋር ነው፣ ከኦሮሞ ጋር አይደለም። ዛሬ የውሸት ታሪክ ለትውልድ አይጠቅምም። ሲጀመር ዋሽቶ ማስታረቅ እንጂ በባህላችን በምንም ያለው ዋሽቶ ማጣላት ግን ነውር ነው። አሁን ምሁራን ለምንድን ነው እዚህ ውስጥ የተጠመዱት? አሁን አጼ ምኒልክ ተነስተው ስለሚያስተዳድሩ ነው? አሁን እስቲ ይህችን ጥያቄ በደንብ እናስምር። ደጋግመው ደጋግመው አጼ ምኒልክ መጥተው ምርጫ የሚወዳደሩ ይመስል፣ አሁን በ2012 ምርጫ የሚወዳደሩ የሚመስሉት አጼ ምኒልክ ናቸው። ለምንድን ነው፣ what's the rationale behind? ለምንድን ነው ይሄን ነገር የሚያነሱት? What is the secret behind the curtain? ከመጋረጃው በስተጀርባ ያለው ሚስጥር ምንድን ነው ብለን ስንፈልግ እሱ ላይ እንሄዳለን። ለምንድን ነው ዝም ብሎ ምኒልክን የሚወቅቱት? ስለሚነሱ፣ የምኒልክ ስም መነሳቱ ለኦሮሞ ክብር ስለሆነ፣ ጀግንነትና ኩራት ስለሆነ፣ ኢትዮጵያን ወደፊት ስለሚያራምዳት አይደለም። በተጨባጭ መሬት ላይ ምን አደረገ? ስለምታውቁት ዝርዝሩ ሳልገባ በተጨባጭ መሬት ላይ ያመጣው ነገር 2 ሚሊዮን ኦሮሞ ከሶማሊያ አፈናቀለ። ወላይታዎች ከአንዴም ሁለቴ አዋሳ ውስጥ ተገደሉ። የስልጢና የጉራጌ ማህበረሰብ፣ በተወሰነ ደረጃ የአማራ ማህበረሰብ በሲዳማ የተለያዩ ቦታዎች ላይ ሞተ። ቡራዩ ላይ እልቂት በደረሰበት ጊዜ እዛ ኃላፊ ሆኜ እየሰራው ነበር። ቡራዩ ከተማ፣ ያው ቡራዩ ወይ ቡራዩ ላይ ሰራ ነበርና በጣም አሰቃቂ ነገር በጋሞ ልጆች ላይ ተፈጠረ። ሰው በኢትዮጵያ ውስጥ ቀና ብሎ ኮራ ብሎ አገሬ ናት ብሎ መንቀሳቀስ አቃተው። ልጆቻችን ዩኒቨርሲቲ ውስጥ ገብተው አስከሬን መቀበል ጀመርን። እንግዲህ ብሔርተኝነት ኢትዮጵያ ውስጥ ያመጣው ውጤት ምንድን ነው ብላችሁ ካሰባችሁ አንደኛውና የመጀመሪያው ነገር ትዳር ማፍረስ። ምክንያቱም አባት እናቶቻችን ተጋብተው ነው የኖሩት። ሁልጊዜ ማነሳው ተደብቄ አይደለም የምናገረው፣ እኔ ተደብቄ አይደለም፣ በደንብ ስለሚታወቁ ቤተሰቦቼ። መገርሳ የሚባለው ወንድሜ ሶስቱ ልጆቹ ትዕግስት መገርሳ፣ ጌታውን መገርሳ፣ አሰፋ መገርሳ ያገቡት ሶስቱም በአጋጣሚ አማራ ነው። አመንቴ የሚባለው ወንድሜ አዋሳ ውስጥ አሁን በቅርብ ጊዜ ያገባችው ልጅ ህይወት ጌታሁን ገብረ እግዚአብሔር የሚባል የትግራይ ልጅ አገባች። የእኔ ባለቤት ጉራጌ ናት። እኔን የሚመስለው ወንድሜ ብርሃኑ ባለቤት ስልጢ ናት። ሁዜፋ፣ ሹኤብና ኢማን የሚባሉ ልጆች ወልደዋል። ሙስሊም ነው። ፀሐይ የምትባለው እህቴ ማንም ሰው ያውቃታል። የቦጋልና የደሱ ወዳ ልጅ ሁሴን አብደላ የሚባል ሰው አግብታ ታሪክ ሁሴን፣ ተመስገን ሁሴንና ናትናኤል ሁሴንን ወለዱ። እኛ ቤት ነው የምነግራችሁ፣ ሌላ ቤት ሳልወጣ። ይሄ እኔ ከማን ጋር ነው የምጣላው? ኢትዮጵያዊ ማንነት አለ። አሁን የትግራይን ህዝብ ስለምጠላ ነው፣ የአማራን ህዝብ ስለምጠላ ነው፣ የኦሮሞን ህዝብ አይደለም፣ አይደለም። እስከ ዛሬ በተንቀሳቀስኩባቸው ጊዜያት ደረቴን ነፍቼ እናገራለሁ። ጦቢያ ግጥምን በጃዝ በሚባል መድረክ ብቻ የትራንስፖርት ሂሳብ ተቀብያለሁ። ሕያው እግዚአብሔር በሚያውቀው። ስዊድን መጥቼ እናንተ በፍቅር እኔን ከመቅረባችሁ ውጪ የአጼ ቴዎድሮስ ምስል የባህር ዳር ወጣቶች ሰጥተውኛል ከኢትዮጵያ ባንዲራ ጋር። ከዚህ ውጪ 5 ሳንቲም ሲያመጡ መልሱት ብዬ ነው የምመልሰው። ፊት ለፊት ስለሚያውቁ መናገር ይቻላል። አንድም ቀን አበል ወስጄ አላውቅም። አማራ ክልልም ስሄድ፣ ደብረ ብርሃንም፣ ባህር ዳርም፣ አዋሳም፣ አምቦም የትም ቦታ ላይ ስሄድ፣ ምክንያቱም ይሄንን አሁን እንደ ሰው እንደ ትልቅ ነገር ይወስደዋል። አይደለም። እቺ ሀገር ስትመሰረት እነ በላይ ዘለቀ 5 ዓመት የቀበሮ ጉድጓድ ውስጥ ነው የተኙት። ሚስቶቻቸውን ትተው፣ ያውም ልጁ ታስራበት እጅ ስጥ ተብላ ልጁ paralyze ሆናለች። ልጅን እንገልብሃለን ሲሉት በላይ ዘለቀ ያለው ነገር ምንድን ነው ብላችሁ ስታስቡ፣ ስትፈልጉ ቀቅላችሁ ብሏት ቃል በቃል አለ። አባቶች ሲናገሩ ሰምታችኋል። ለአንድ ልጄ ብዬ የኢትዮጵያን ሴቶች ልጆች በሙሉ አሳልፌ አልሰጥም። እኔ ይሄ ብቃት የለኝም። ልጄን ሲነኩብኝ በጣም ሰምቶኝ ነበር። በልጄ ሲመጡብኝ በጣም አሞኝ ነበር። በላይ ዘለቀ ግን ይሄ ብቃት አለው። እኔ የእነዚህ ልጆች ነን። የነገረሱ ዱኬ፣ የነ በቀለ ወያ፣ የነ አሞራው ውብነህ፣ በመላው ኢትዮጵያዊ ጫፍ ብትሄዱ አጥንታችን አብሮ ተከስክሷል። ደማችን አብሮ ፈሷል። የ6000 ዓመት የአብሮነትና የጋራ ታሪክ አለን። ከ6000 ዓመት ታሪክ ስድስት ቦታ ብቻ ግጭት የሚቆጠርባት ሀገር ኢትዮጵያ ናት። በታሪክ ማቃት ጨለንቆ፣ አኖሌ፣ ስልጢ፣ ካፋ፣ ወላይታ። የጋራ ታሪካችን ግን ሚሊዮኖች ናቸው። የሚገርማችሁ አንድ ሐውልት ለፍቅር ቆሞ አያውቅም ኢትዮጵያ ውስጥ። ወንድም ወንድሙን ለገደለበት ነው የሚሄደው። አሁን ብሔርተኝነት እንዴት መጣ? አጭር አጭር ነገር ወደ ጥያቄ ስለመጣ፣ ብሔርተኝነት ኢትዮጵያ ውስጥ የተፈጠረው በግልጽ፣ እነሱ በተረት እኮ ነው የሚያወሩት። በተረት ሰው ጠላ እየጋበዙ፣ በግልጽ ግን ማሳየት ይቻላል። የመጀመሪያው የብሔርተኝነት እንቅስቃሴ የኦነግና የወያኔ አመሰራረት አንድ ላይ ነው፣ ጎን ለጎን የተመሰረቱት። ስብሰባው የተደረገው አሁን ሄዳለሁ በርሊን ውስጥ ነው። ኢህአግ የሚባለው የኢትዮጵያ ሕዝቦች አብዮታዊ ግንባር የተፈጠረው በርሊን ውስጥ ነው። የመጀመሪያው ስሙ ራሱ የኢትዮጵያ ሕዝቦች የሚል ስም፣ ህዝቦች የሚል ህገ መንግስት የለም። የአሜሪካን ህገ መንግስት ካያችሁት ህዝብ ነው የሚለው። እንደ አሜሪካ diverse population ያለበት የለም። ግን ህዝብ ነው እንጂ ህዝቦች አይልም። ህዝቦች ብሎ ራሱ መጀመሪያ ያን 1971 በርሊን ተሰብስበው 1971 በአውሮፓ አቆጣጠር ሲያነሱ በሚገርምና በሚደንቅ ሁኔታ ግንባር ብለው ነበር የተነሱት። ከዛ ውስጥ የወጡ ሰዎች ዲሞክራሲያ የሚለውን፣ አብዮት የሚለውን የተለያዩ መጽሔቶች በመልቀቅ ከዛ ጋር center ያደረገ አንድ ኃይል መጣ። እግረ መንገዱን ደግሞ ከሱ በፊት የነበረ እንቅስቃሴ ነበር። ምን? የናዚ አባላት 6 ሚሊዮን አይሁዳውያንን አጠፉ። 20 ሚሊዮን ራሻውያን ህይወታቸው ጠፋ። በርካታ ጂፕሲዎች ህይወታቸው ጠፋ። ይሄን ያደረገው ሰው ደግሞ ሂትለር ነበር። ሂትለር እናትና አባቱ በልጅነቱ የተፋቱ፣ የጎዳና ተዳዳሪ የሆነ፣ በትምህርት እስከ ሰባተኛ ክፍል የተማረ፣ የመጀመሪያው ዓለም ጦርነት ላይ ተመልምሎ በመግባቱና በመዋጋቱ ባገኘው ነገርና በንግግር ብቃቱ ብቻ ናዚ ፓርቲን እንዲሰልል የተላከ፣ ከስለላው በኋላ ታሪክ ውስጥ በብዛት አልሄድም፣ የመጣ ሆኖ የስብዕና መሸርሸር ስላለበት ኦስትሪያዊም ስለሆነ ከኦስትሪያውያን በላይ ጀርመን ሆኖ ወጣ። ከኦስትሪያውያን በላይ ጀርመን ሆኖ ወጣ። እሱም ከወጣ በኋላ ይሄንን ጥፋት አጠፋ። የናዚ አባላት ሲፈለጉ የትም የዓለም ክፍል ላይ መግባት አይችሉም። ምክንያቱም አሸናፊዎቹ ሀገሮች ሁሉም የዓለም ክፍል ላይ አሉ። አሸናፊዎቹ ሀገሮች የሌሉባት ብቸኛ ሀገር ኢትዮጵያ ናት። ኢትዮጵያ መጡ፣ ወደ ወለጋ አካባቢ ተንቀሳቀሱ። ከዛ በኋላ እዛች ላይ በሚሽነሪ እንቅስቃሴ ፓስፖርታቸውን ቀይረው Swedish ነን በማለት፣ እንደውም Swedish ክርስቲያኖች ብለው ነው የጀመሩት። አጋጣሚ ሆኖ የታሪካዊ መገጣጠም ነው። ከዛ በኋላ የወለጋ ልጆችን ውስጥ እየገቡ በጣም መጠምዘዝ ጀመሩ። ተመልከቱ፣ አደገኛው ብሔርተኝነት ያለው አርሲ አይደለም፣ ወለጋ ነው። ወለጋ ደግሞ የምኒልክ የመጀመሪያ ቀኝ እጅ ነው፣ ጎበና ማለት ነው። ጎበና መጥፎ ከሆነ የመጀመሪያው ጎበና ወለጋ ነው። ጥይት ተኩሶ አያውቅም። አንዲት ጥይት፣ አንዲት ጩቤ። ይሄንን እነጋገር፣ በፈለገ የታሪክ ምሁር ይምጣና እነጋገር፣ ያሳየኝ እዚህ የተባለ ቦታ። ይልቁኑ ጉቴ ዲሊ በተባለ ቦታ ጎበና ዳጬ ሄዶ ማህዲስቶችን መጥቶላቸዋል። የሸዋው በሸዋ ስነ ልቡና ሄደው ጎበና ዳጬ ጉቴ ዲሊ የሚባል ቦታ ወለጋ ማህዲስቶችን አከርካሪያቸውን ሰብረዋል። ማህዲስቶችን ምኒልክም ሄደው አሸንፈዋል። በነገራችን ላይ ተመለሱ ያሏቸው አጼ ዮሐንስ ናቸው። ንጉስ ምኒልክ ሄደው ጎጃም ላይ ጎንደር ላይ ከመቱ በኋላ ማህዲስቶችን ሁኔታው ስላስፈራቸው ተመለሱ አሏቸው። በእኔ በኩል አልፈው ሂዱ አሏቸው። መጽሐፌ ላይ በደንብ አስቀምጨዋለሁ። ሃሮልድ ማርከስ History of Ethiopia በሚለው መጽሐፉ ቁልጭ አድርጎ አሳይቶታል። የአሜሪካ የስለላ ድርጅት አባል ከፍተኛ ስራ በኢትዮጵያ ታሪክ ላይ ጻፈው። ይሄን ካልኳችሁ እዛ ጋር ተመሰረተ። እዛው ጋር ሙሴና ጃማይካ ሻዕቢያን የመሰረ ማን ነው ወያኔን የመሰረቱት ደግሞ የትግራይ ልጆች አይደሉም፣ ኤርትራውያን ናቸው። ማገብት ማህበረ ገስገስቲ ብሔራዊ ትግራይ የሚለውን ዩኒቨርሲቲ ውስጥ መሰረቱት። ከዛ ወጡና ወደ ማሌሊት አደጉ፣ ማርክሲስት ሌኒኒስት ሊግ ትግራይ። ከዛ በኋላ ደግሞ አለፉና ወደ ምን መጡ? ህወሓት፣ ህዝባዊ ወያኔ ሓርነት ትግራይ። የራሱ የትግራይ ልጅ አስራት አብርሃም ከሀገር በስተጀርባ የትሮይ ፈረስና የባለ ፈረሱ ተልእኮ በሚለው መጽሐፉ ቁልጭ አድርጎ አሳይቶታል። ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ ሙሴና ጃማይካ የተለየ መሳሪያ የሚይዙ ነበሩ። ዛሬ እንደ ሌላ ጊዜ የቀለድኩ አልሄድኩም። ምክንያቱም አገራችን ላይ አሁን ቀልድ የሚያስፈልግበት አይደለም፣ serious ውይይት የሚያስፈልግበት ወቅት ስለሆነ ማለት ነው። እና ወያኔንም ማን ነው ኦነግንም የመሰረታቸው አንድ ጥምር ኃይል ነው። የሚያንቀሳቅሳቸው ከኋላቸው በእርግጠኝነት ገንዘብ ነው። ታላላቅ ነገሮችን መግዛት ችለዋል። በቅርብ ጊዜ የተለያዩ ነገሮችን ቢዝነሳቸውን ማንቀሳቀስ አቅቷቸው እርዳታ ይጠይቁ የነበሩ ሰዎች ዛሬ መዓት ቢዝነሶችን መግዛት ሲጀምሩ የገንዘቡ ምንጭ ከየት ነው ብሎ ለመጠየቅ የዋህነት ይመስለኛል። በከፍተኛ ደረጃ ኢትዮጵያን ለማጥፋት አደገኛ የሆነ እንቅስቃሴ በመላው ዓለም ደረጃ የሚካሄድ አለ የሚታወቅ። ግብጽ ከፍተኛ ፈንድ ትሰጣለች። መካከለኛው ምስራቅ አረብ ሀገሮች ከፍተኛ ፈንድ ይሰጣሉ። ወደ እነሱ የተጠጉ ሰዎች በአጭር ጊዜ የምጣኔ ሀብት የኢኮኖሚ የበላይነት ያገኛሉ። ገንዘባቸውን በሚፈልጉት መንገድ እየረጩ ዝለል ሲባል እስኬት የሚል መንጋ ፈጠሩ። በጥላቻ ብቻ ያደገ። ደስ የሚለው ግን ወደ ማህበረሰቡ ሄዳችሁ ብትመለከቱ እንደሱ አይደለም። ለምሳሌ ባለፈው የአጼ ምኒልክ 175ኛ ዓመት የልደት በዓል ሲከበር ፕሮፌሰር ፍቅሬ ቶሎሳ፣ ዶክተር ዳኛቸው አሰፋና እኔ ሶስታችን የክብር እንግዳ አድርገው ጋብዘውን ነበር። በሚዲያ ላይ አይታችሁት ይሆናል። ጠዋት ስንወጣ መጀመሪያ ያጋጠሙን የሸዋ ኦሮሞ ፈረሰኞች ነበሩ እና ማናገር አልቻልኩም መጀመሪያ ላይ። በኋላ ድንኳን ውስጥ ከገባው በኋላ ጥበቃው በጣም ጠንካራ ነበር። አልፌ ወጣሁና አነጋገርኳቸው። ሳነጋግራቸው ምኒልክ መጥፎ ናቸው አልተባለም ወይ ስላችሁ እንደሱ መስማት አይፈልጉም። በ10 ባች ነው ፈረሰኞች ተከፍለው የመጡት። የሄደ ሰው አይቷል። ምኒልክ የተወለዱበት ቦታ አንጎለላ ያሉት አጠገባቸው ያሉት የሸዋ ኦሮሞዎች በላይ ምስክርነት የሚሰጥ የለም። ወለጋ ከዛ ጋር መጥቶ የወለጋ ህዝብ ለወለጋ ህዝብ ትልቅ ክብር አለኝ። ከዛ ጋር መጥቶ ግን እንዲህ የሚያንቀሸቅሸው ምንድን ነው ካላችሁ ግልጽ ባለ ሁኔታ base የሆነው የተመሰረተው በውጭ ኃይሎች ስለሆነ ነው። ዓላማው ኢትዮጵያን ማጥፋት ነው። ለምን እሱን መጽሐፉንም አንብባችሁ ተመራምራችሁ ድረሱበት። ስለዚህ አሁን ሁለት ኃይሎች ተፋጠዋል። ማን? ኢትዮጵያዊነትና ጎሰኝነት። ጎሰኝነት መነሻው መድረሻውም ኢትዮጵያን ማፍረስ ነው። ከኦሮሞም ከአማራም በቁጥር ከወሰድን 85%ቱ አርሶ አደር ነው። ብትናገሩ አይሞቀውም፣ ብትሉ አይበርደውም። ሀገሩን ይወዳል፣ ስራውን እየሰራ ነው። ከ15%ቱ አብዛኛው ድሃ ነው። 10 ሚሊዮን ረሃብተኛ ነው። ፖለቲካ ውስጥ የሚጫወቱት ሰዎች ቁጥራቸው በጣም አነስተኛ ነው። ከተሞች ገብታችሁ ፖለቲካ ውስጥ ጨዋታ የምንጫወተውን ሰዎች ብታዩን ከኦሮሞውም ከአማራውም ከየትኛውም ቁጥር በላይ የሚሆነው የተቀየጠው ነው፣ የተዋህደው ነው፣ አንድ የሆነው ነው። አብዛኛውን ቁጥር የያዘው እሱ ነው። ስለዚህ አሁን የብሔርተኞች ፍላጎት ኢትዮጵያን ማፍረስ ነው። የኛ ፍላጎት ደግሞ ኢትዮጵያን ማዳን ነው። ለዚህ ነው እኛም እኔም እንደ አንዳንድ ሰው በትክክል አስቀምጥ ካላችሁኝ ስራ አቁሜያለሁ። ከታህሳስ 1 ጀምሮ መጽሐፍ እየጻፍኩ ነው። ቀጣይ አራት የሚወጡ መጽሐፍት አሉኝ። በተለይ ኢትዮጵያ ታሪክ 1000 ታሪክ አለ፣ 1000 ገጽ የጨረስኩት። ስለዚህ ስራዬን ሁሉ ማደርገው እሱ ላይ ነው። እግዚአብሔር ይመስገን በሚቻለው አቅም ኢትዮጵያን ለማዳን እንሄዳለን። በኋላ ጥያቄ የሚነሳ ከሆነ በዚሁ መልሼ ለማለፍ ለምንድን ነው የማትሰባሰቡት የሚል ጥያቄ አለ። ፍቅር ያሸንፋል የሚባል ማህበር መስርተናል። በይፋ ሚዲያዎች ጠርተን አሳውቀናል። የህዝብ ግንኙነት ኃላፊ ነኝ የዛ እንትን ሚስባህ ከድር የሚባል በጣም የሚገርም ከአሸባሪ ተብለው ከታሰሩት 38 ሰዎች አንዱ የሆነ ነው። በእኛ አጠራር ጉራጌ ነው፣ በሱ አጠራር ግን ኢትዮጵያዊ ነው። እና አባ አክሊለ ማርያም ኃይለ ስላሴ አሉ። አባ አክሊለ ማርያም ኃይለ ስላሴ ማለት ኢትዮጵያን ላሳያችሁ። ይሄ ስለ እስልምና ስለ ክርስትና ታሪክ ባነሳም ብዙ ማውራት እችላለሁ። የሚገርመው ሲያልፉ ሙስሊሞች ሲሰግዱ ልብሳቸውን ጭቃ ይነካል። የት? ዛሬ ነው። ዛሬ ዛሬ አሁን ይህን በምናገርበት ሰዓት እያሰሩ ናቸው። አሁን ምስራቅ ሐረርጌ ቀርሳ ወረዳ ላንጌ ቀበሌ ላይ እሱን ሲመለከቱ ወዲያውኑ ገቡና ቤተክርስቲያን ውስጥ እባካችሁ ምዕመናን፣ ሙስሊሞች አሁን ስመጣ ሲሰግዱ የልብሳቸውን ጫፍ ጭቃ ሲሰግዱ ግቢው ጭቃ ስላለ ሲነካቸው አየሁ። እባካችሁ አንድ ነገር እናድርግ አሉ። ገረጋንቲና አሸዋ መጥቶ ተደፋ። ደብዳቤ ጽፈው ከአዲስ አበባ መስጊዶች ጭምር መጥተው እንዳለ ገንዘብ አሰባስበው መስጊዱን ከስር መሰረቱን ጥለው ከላይ በቀጥታ መስጊድ ከሰው ቤት ማነስ የለበትም እያሉ ላይ ደርሰዋል። ፎቶግራፉን አሳይተውኛል። የኛ ማህበር አባል ናቸው። የፍቅር ያሸንፋል ማህበር አባል ናቸው። አቶ ወንድሙ ኢብሳ ብዙ ያልተጀመረላቸው ጀግኖች አሉ። 600 ሰዎች በአሸባሪነት ተከሰው በአሸባሪነት ለተከሰሱ ሰዎች ጥብቅና መቆም ተፈርቶ በነበረበት ወቅት በነፃ ጥብቅና የቆሙት ወንድሙ ኢብሳ በአባታቸውም በእናታቸውም የአርሲ ሰው ናቸው። የአርሲ ኦሮሞ ናቸው። ከኔ ጋር በጣም ጓደኛ ናቸው። የፍቅር ያሸንፋል ማህበር አባል ናቸው። ሁሌ ይከታተላሉ ማቀርበውን ነገር። ያልተዘመረላቸው ሰው እሳቸው። እኔ አሁን መታወቂያዬን ባወጣ እዚህ ጋር መታችሁ መጨረሻ ላይ ማየት ትችላላችሁ። ኦሮሞ የሚል መታወቂያ አለኝ። እሳቸው ግን እኔ ኢትዮጵያዊ ነኝ፣ ኦሮሞ የሚባል መታወቂያ ከሰጣችሁኝ አልወስድም፣ ብሔረሰብ የሚጻፍ መታወቂያ ላይ እንትን አይልም፣ ከዛፍ አልተላጥኩም ግን አይጻፍም ብለው እስከ ዛሬ መታወቂያ የላቸውም። በህግ በተሰጣቸው እንትን ነው የሚያገለግሉት። እነሱ የዛ ማህበር አባላት ናቸው። የዋልድባ ገዳም መነኮሳት የዛ ማህበር አባል ናቸው። ወያኔዎች፣ ኦነጎች፣ አብኖች ሁሉም የዛ ማህበር አባል ነው የፈለገ። አሁን አንድ የምናደርገው ነገር በዚህ ዓመት declare ያደረግነው ምንድነው? በዓለም ላይ ትልቁን ምጣድ እያሰራን ነው። አሁን እሱ ላይ በጣም ትልቅ እንጀራ ይጋገራል። እንጀራው ላይ ከዶክተር አብይ ጀምሮ ጠቅላላ የተቃዋሚ ፓርቲ አባላት አንድ ላይ ይበላሉ። መብላት ቃል ኪዳን ነው። ቃላችንን የሚቀበሉን ከሆነ ሁሉንም እንለምናለን። ካልሆነ የኢትዮጵያ ሕዝብ እንዲተፋቸው እንማጸናለን። ምክንያቱም ትልቅ እንትን አለ። ትግራይ እንሄዳለን። ትልቅ አምባሻ ይደፋል። በአጋጣሚ እኔ ብቻ ለጊዜው አልሄድም። ትልቅ አምባሻ ይደፋና እሱን አምባሻ እዛ ጋር የሚሄዱ የሁሉም ብሔረሰብ አባላት ይመገባሉ። በዚህ አገላለጽ ሁሉም ኢትዮጵያዊ አዝናለሁ፣ እየደጋገምን ሁሉም ብሔረሰብ ነው የምንለው። ከዛ በኋላ ቆጮ ደግሞ ደቡብ ላይ በዓለም አንደኛው ቆጮ ምናልባት Guinness Book of Records ላይ ሁሉም እንዲመዘገቡ ነው ያሰብነው። እንደሱ አይነት ነገር አስበናል። አንዱ ያሰብነው ነገር ትንሽ ባለመስማማት ሌሎች ጠለፉና ወሰዱት። እኛ በምናስበው ደረጃ ባያሳኩትም ወደፊት እናሳካዋለን። ስለዚህ ኢትዮጵያውያንን እያሰባሰብን ጀምረናል። በሚገርም ሁኔታ ህጋዊ እውቅና ከመንግስት አግኝተናል። እዛ ማህበር ውስጥ ያለ የትኛውም ሰው ማህበር ውስጥ ሲመጣ ፖለቲካዊ አመለካከቱን አያራምድም። የትኛውም ሰው ሌላ ቦታ የፈለገውን ፖለቲካ መደገፍ ይችላል። እዛ ስንገናኝ ግን አብረን መብላት፣ አብረን መጠጣት፣ አብረን መራመድ ነው። ሌላው አገራዊ ውይይቶች ተጀምረዋል። በእነዚህ አገራዊ ውይይቶች ላይ ባገኘነው አጋጣሚ ሁሉ ኢትዮጵያዊነትን እያበረታን ነው። እነ ሙሳ አደም ታውቁታላችሁ። 10 የኢትዮጵያ ቋንቋዎችን ይናገራል። ስምንቱን መድረክ ይመራበታል። የአፋር ልጅ ነው። ምን አለ? በእኔ መጽሐፍ ምረቃ ላይ ተገኝቶ ታስታውሱ እንደሆነ እኔ ኦሮምኛ እችላለሁ፣ ሶማሊኛ እችላለሁ፣ ሁሉንም ቋንቋ እችላለሁ። ስትፈልጉ ኦሮሞ ነው በሉኝ፣ ስትፈልጉ አማራ ነው በሉኝ፣ ስትፈልጉ ትግራይ ነው በሉኝ፣ ትግርኛም ይችላል። ነገር ግን ኢትዮጵያን አትንኩብኝ፣ የኔ ማንነት እሷ ናት የሚለው የማህበራችን የክብር አባል ነው። ኦባንግ ሜቶ የማህበራችን የክብር አባል ነው። ሁለቱን የክብር አባል ማዕረግ ሰጥተናቸዋል። በአጭር ጊዜ ውስጥ የሙስሊም መስጊድ አንዋር መስጊድ ሄደን አጸዳን። ራጉኤል ቤተክርስቲያን መተን አጸዳን። ክርስቲያኖች የሙስሊሞችን መስገጃ አጸዳን። ሙስሊሞች የክርስቲያኖችን መስገጃ መጥተው ጃን ሜዳ ላይ ያጸዱ። የኢሬቻ በዓል ይጸዳል። እያንዳንዱ የጋራችን እሴት ነው። ስለዚህ በጋራችን እንደግ የሚል የመተሳሰር ነገር ስላለ ኢትዮጵያ ከላይ ስናይ ብታስፈራንም የምናያቸው ወጀቦች ከባድ ቢሆኑም ባዶ ቆርቆሮ ጩኸት ያበዛል። የሞሉ ግን ቁጭ ብለዋል፣ እናንተን ጨምሮ። ሙልት ያለው ሙሉ ነውና አይነቃነቅም። ባዶ ቆርቆሮ ግን አለቅጥ ይንጫጫል። አንድ ምላት አባባል አለች። ባጃጅ በጣም ጥቅስ ታበዛለች። ደሞ ለሰው ሸረኛ፣ ምቀኛ፣ ከንቱ፣ ቅና። እንግዲህ ባጃጅ እኮ ገዝቶ ነው። ከኔ ብቻ ነው የሚበልጠው። ሀመር መኪና ላይ፣ ኢንፊኒቲ መኪና ላይ ምንም አይነት ጥቅስ የለም። ምክንያቱም በራሳቸው ስለሚናገሩ ሙሉ ናቸው። ይሄንን ስል ከሚሰጡት አገልግሎት አንጻር አይደለም። ባዶ ሁሌ ባዶ ነው። አይታችሁ እንደሆነ ሎሬት ጸጋዬ ገብረመድህን መጥተው ስለ ኢትዮጵያ መዓት ግጥም ዛሬ ተነስተው ቢያቀርቡ ሰው አይገረምም። ፕሮፌሰር ፍቅሬ ቶለሳ ጅግሳ ተነስተው ብዙ ነገር ቢናገሩ ሰው አይገረምም። አንድ ሰው ተነስቶ ምኒልክን አላውቃቸውም ቢል ሰው ይንጫጫል። አሁን ምኒልክን አላውቃቸውም ቢል አንድ ሰው ያንጫጫል እንዴ? እኔ ይኸው እዚህ መጥቼ እኮ ስዊድን ውስጥ የኢትዮጵያ የሰው መገኛ መሆኑ አለ አይደል?
የአድዋ ድል በመላው ዓለም ላይ በትምህርት ይሰጣል። የአድዋ ድል ሲነሳ ምኒልክ ይነሳሉ። በወቅቱ 50 ጋዜጦች በፊት ለፊት ገጾቻቸው ይዘዋቸው ወጥተዋል። መጽሔት ይዟቸው ወጥተዋል። በዛው ዘመን መጽሐፍ ላይም ታትመዋል። አፍሪካውያን በሙሉ ያነሳቸዋል። ስለዚህ አንድ ሰው ምኒልክን አላውቃቸውም ቢል ከማዘን ውጪ ምንድን ነው ይሄን ያህል የሚያንጫጫን? አሁን ትልቁ የኛ ችግር ምንድን ነው? ከፍተኛ ቦታ ሰጠናቸው። በጣም አካበድናቸው። ምኒልክን አላውቅም ካለ በቃ አለማወቁን በሚገባ አሳውቆናል። በቃ አያውቅም ማለት ነው የሰውዬ እኮ። ምኒልክን የማያውቅ ሰው ኢትዮጵያ ውስጥ የለም፣ የለም። ትልቅ ሀገር የገነቡ ናቸው። ምንም ስላደረጉልን አይደለም። ተነስተው ምኒልክ የሚያደርጉልን ነገር ስላለ አይደለም፣ ግን እውነት ስለሆነ ነው። እውነት ስለሆነ ነው። ስለሳቸው ንግግር የሚባሉትን ነገሮች ማንሳት እችላለሁ። ይሄኛውን አንድ እዚህ ጋር ላቁም። ሁለተኛውን ሀሳብ ላንሳ፣ ጥያቄና መልስ ካለና ሰዓቴን ለመሻማት። ሁለተኛው ሀሳብ ኢትዮጵያዊነትና ብሔርተኝነት ሲጣላ ሁልጊዜ ሰፊ ነገርና ጠባብ ነገር ሲጣላ ማለት ነው። ሰፈርና ሀገር ሲጣላ ማለት ነው። ሌላ ሌላ እኮ ትርጉም የለውም። አንድ ትንሽ ሰፈር ሰፈር ልሁን የሚል ሰው፣ ለምሳሌ ሶማሌዎች አንድ አይነት ቋንቋ ነው የሚናገሩት፣ አንድ ሃይማኖት ነው ያላቸው። ተገነጣጠሉ ስድስት ሰባት ቦታ። ሱዳኖች ደቡቡ ከሰሜን ልገንጠል አለ። ይሄው እንዳያችሁት 1 ሚሊዮን ተሰደደ፣ መቶ ሺዎች ሞቱ። ኦሮሚያ አትገነጠልም እንጂ፣ ኢትዮጵያ አይገነጠልም እንጂ፣ ቢገነጠል በማግስቱ ቦረናና ጉጂ ጦርነት ይጀምራል። የዘመናት ጦርነት ስላለ ዛሬ ሁለት ማህተም ነው የሚጠቀሙት። ይሰማሉ። ኦሮሞን እየሰደብኩ ሳይሆን እውነቱን እየተናገርኩ ነው። የቦረና ሰዎች ነገሌ ቦረና የሚል ማህተም ነው የሚያደርጉት ዛሬ ብትሄዱ ቢሮ ውስጥ። የጉጂ ከሆነ ደግሞ ሰውየው ቦረና የሚለው ስም መግባት የለበትም፣ ነጌሌ ነው የሚለው። ይሄው ፊት ለፊት ነው የምናገረው። ኢትዮጵያም ሲሄድ ይጠይቁኝ፣ ይህ አይደለም ከተባለ አንስማማም። በሀገር ካልተስማማ በብሔረሰብ አትስማማም። ምክንያቱም አረብኛ አረቦችን አንድ ሀገር አላስቀምጣቸውም። ሊቢያ፣ የመን፣ ኢራቅ፣ ያው ኢራኖች አረብ አይደሉም፣ ቱርኮች አረብ አይደሉም። ከዛ ውጭ የምናያቸው አረብ ሀገሮች ሙሉ ማአት ቦታ ናቸው። ሶማሌዎች ሶማሊኛ አንድ ሀገር አላስቀምጣቸውም። እንግሊዝኛ ቋንቋ ተናጋሪዎች አንድ ሀገር አይደሉም። እንደሱ ካልን ኢትዮጵያውያን የጋራ ታሪክ አለን። ቦረናና ጉጂ ግን አጠገብ ላጠገብ ሆኖ የጋራ ታሪክ የለውም። እንደሱ ካልን ወደዛ ከመጣን ቦረና ከ1467 እስካሁን 71 አባገዳ አለው። ጉጂ ከዛው ጊዜ ጀምሮ 70 አካባቢ አባገዳ አለው። ሁለቱ አይተዋወቅም። እንደሱ ካልን የውጊያ ታሪክ ብቻ ነው ያላቸው። የቦረናና የጉጂ ታሪክ፣ የሁለቱ ኦሮሞዎች ታሪክ የውጊያ ታሪክ ነው። እንደሱ ካልን ወደ ሰፈር ሄደን ነው የምንቆመው። ስለዚህ ጥበት በጥበት የጀመረ ሰው ትንሽ ሆኖ ይጨርሳል። እውነቱ ይሄ ነው። በጥበት የጀመረ ያንሳል፣ በሀገር የጀመረ ይሰፋል። ስለዚህ እንደውም ቢቻል ሰው ነን። አሁን አንድ ሀሳብ መጥቷል። ይሄኛው ርዕስ ለመዝጋት global citizen ወይም ዓለም አቀፍ ዜጋ የሚባል ሀሳብ መጥቷል። ሰው እኮ ጭራሽ ዓለም አቀፍ ዜጋ ሆኗል። ይኸው እዚህ ሀገር ታይል እንደ ዓለም አቀፍ ዜጋ ወንጀል ቢሰራባችሁ መንግስት ይቆምላችኋል እዚህ ውስጥ አይደል? ዜግነት ያላገኛችሁ ሰዎች ብትኖሩ ማለት ነው። ዜጋ የሆናችሁ ዜጋ ናችሁ። ያላገኛችሁ ብትኖሩ፣ እኔ አሁን አንድ ነገር ቢደርስብኝ መንግስት ዝም ብሎ አያይም። እኔ ስሄድ እከበራለሁ። ስገባ የሆነ ቦታ ላይ በር እንዳይዘጋብኝ ይዘው ያለሁ ወደ ሊፍት ላይ ልገባ ስል በእግራቸው ይዙታል። ሰው ስለሆንኩ አይደል እንዴ? ሴቶች እድገት እንዲህ ነው። ይሄ እንደውም ያልተማረው ህዝብ ደግሞ እድገቱ እንደዚህ ነው። ስለዚህ volume ኡ በጣም ሰፊው ያልተማረው ህዝብ ነው። የከበሩ ዶክተሮችና ፕሮፌሰሮችን ሳልነካ ማለት ነው። Okay፣ ሁለተኛው አዲስ አበባ የማን ናት? ብዙ አያከራክርም። አንደኛው ከዓለም ሀገሮች ወደ 200 ከሚሆኑ ሀገሮች ውስጥ ፌዴራሊዝም የሚከተሉት 28 ብቻ ናቸው። መጀመሪያ እንነሳ፣ 28 ብቻ ናቸው ፌዴራሊዝምን የሚከተሉት። ከዛ በኋላ እዚቹ አጠገባችን ቤልጂየም ብንሄድ ብራሰልስ የብራሰልሳውያን ናት። እኔ በዚህ ሀሳብ በእርግጥ አልስማማም። ብራሰልስ የብራሰልሳውያን ናት። የፈለገ ችሎታ ያለው ሰው ቢኖር ብራሰልስ መጥቶ የብራሰልስ ተወላጅ ካልሆነ መምራት አይችልም። አንዱን ይሄን ያዙት። ዋሽንግተን ዲሲን ስንሄድ ትልቁ ሀገር የፌዴራሊዝም ሞዴል ፌዴራሊዝምን የጀመረችው አሜሪካ ናት። እንግዲህ ስነ ምግባርና ስነ ዜጋም ዩኒቨርሲቲ ውስጥ 14 ዓመት አስተምሬያለሁ። የመጀመሪያው የጀመረችው ሀገር አሜሪካ ናት፣ ፌዴራሊዝም የሚባለውን ስርዓት። እሷ ጋር ብትመጡ ዋሽንግተን ዲሲ ክልል ናት። ማንም ጣልቃ አይገባባትም። ድርሽ አይሉም ሌሎች state ኦች፣ የአሜሪካ state ኦች። ደቡብ አፍሪካ፣ ናይጄሪያ የተለያየ ልምድና ተሞክሮ ብታዩት ነው። ካናዳ ላይ ይመጡና ካናዳ ላይ እንደ ምሳሌ ያነሳታል። ካናዳ እኮ እንግሊዝኛ ተናጋሪ ነው ያለው ህዝቡ። አዲስ አበባ ላይ ስንመጣ ግን አዲስ አበባ ህግ አውጪ አለው፣ ህግ አስፈጻሚ አለው፣ ህግ ተርጓሚ አለው። 3 7 ሚሊዮን አካባቢ ህዝብ አለ ከእስራኤል ህዝብ የሚበልጥ፣ ያውም ስለማይቆጠር ነው እኛ ጋር። ይህ ህዝብ ራሱን በራሱ የማስተዳደር መብት አለው። ባጭሩ ዝም ብለን ታሪኩን ብንተወው ራሱን በራሱ የማስተዳደር ሙሉ መብት አለው፣ ሙሉ ፍቃድ አለው። ከኦሮሚያ መተን የአዲስ አበባ ህዝብ ሆኖ ገብታችሁ ሁላችሁም አይታችሁታል። አማርኛ የማይናገር የለም፣ አውቆ አልናገርም ካላለ በስተቀር። የተለያየ ቦታ ያጋጥመኛል። ሰዎች ይሉኛል፣ ለምንድን ነው በኦሮምኛ ማትናገሩ ይሉኛል። ለምንድን ነው የምናገረው? 88 ማህበረሰብ አለ። ሲዳማ ውስጥ መብት የለውም እንዴ? ሶማሌ ውስጥ መብት የለውም? ወላይታ ውስጥ መብት የለውም? ለምንድን ነው በአንድ ቋንቋ? ይሄ ኦሮሞን አሳንሶ ማየት ነው። ኦሮሞ ከሌላው ማህበረሰብ ጋር ከ88ቱ የሚግባባበት ቋንቋ አማርኛ ነው። አልደራደርም። በኦሮምኛ ከፈለጋችሁ ግጥም ገጥማለሁ፣ ቅኔ እቀኛለሁ። እሱ አይደለም ጉዳይ። ወንድሜም እዛው ጋር የኔ እኩያ እዛው የ2 ዓመት ልዩነት ያለን አፋን ኦሮሞ አስተማሪ ነው። ችግራችን እሱ አይደለም። ነገር ግን መነሻው ለምንድን ነው መላውን ኢትዮጵያ የሚያግባባ? በእንግሊዝኛ ዓለም እየተግባባ አይደል? አፍሪካ ህብረት በእንግሊዝኛ የተግባባ አይደል እንዴ? ስለዚህ የአዲስ አበባ ጉዳይ ላይ ስንመጣ አንዱ እሱ ነው። ሁለተኛው በታሪክ ከመጣን አዲስ አበባ መጀመሪያ የማክዙማይት ስርወ መንግስት የሸዋ ሱልጣኔት በ9ኛው ክፍለ ዘመን ነበር። ያኔ ኦሮሞም አማራም የሉም። ኢትዮጵያ ውስጥ ነበሩ፣ ግን ቦታው ላይ አዲስ አበባ የሚባለው ቦታ ላይ ሁለቱ አልነበሩም። ከዛ የኢፋት ስርወ መንግስት በ1285 የሸዋ ሱልጣኔትን አሸንፎ መጣ። ማክዙማይት ስርወ መንግስቱ ማክዙማይት፣ ሱልጣኑ ደግሞ ኢፋት የሚባል መንግስት ተመሰረተ። ከዛ ዋፋት መጣ። ከሱ ቀጥሎ አማራ መጣ። እና አምደ ጽዮን የነበሩበት አስተዳደር ወጨጫ፣ ፉሪ፣ ዝቋላ፣ መናገሻ፣ አንኮበር እዚህ ዙሪያ ላይ እንደነበሩ በደንብ አሁን የሚማሩት መጽሐፍ ላይ እኮ አለ። 9ኛና 11ኛ ክፍል አሁን እየተማርነው ያለው መጽሐፍ ላይ አምደ ጽዮን ይሄን አካባቢ አስተዳደር ነበር። ከዛ ዘርዓ ያዕቆብ ቀጠለ። በ16ኛው ክፍለ ዘመን የኦሮሞ እንቅስቃሴ መጣና ልክ ደቡብ አፍሪካ ላይ ቩርትሬከርስ መጥተው ነዋሪዎችን ጥቁሮችን እንዳስወጧቸው ሁሉ ኦሮሞ ቦታውን dominate አደረገው ዙሪያው። ጋፋት ጠፍቷል። መዓት መንግስታት ጠፍተዋል በኦሮሞ እንቅስቃሴ። ኃጢአት አለ በቃ assimilation ስለነበር የኦሮሞ እንትን እንደ ፈረንሳይ የማዋሃድ ስለነበር ስም እየሰጠ ሄደ። ለምሳሌ አሁን የቦረናን ኦሮሞ ስም ወለጋ ብትመጡ አታገኙት። አፈቱ፣ ጠዴቻ፣ ቦሩ፣ ሊበን፣ አያጉዶ፣ ደርሚ፣ ዲረሙ እነዚህ ስሞች ናቸው ቦረና ያሉት። እነዚህ ስሞች ወለጋ የሉም። ጠጴን ነው ማለት ወንድ አገረድ ማለት ነው በቦረና። ሌላ ኦሮሞ በሙሉ አያውቀውም። አንዴ ቢሳን ብዬ ጻፍኩኝ። አንዱ መጣና ተንደርድሮ ቢሻን ነው የሚባለው አለኝ። ቦረና የሚለው ቢሳን ነው። ዘ የሚባል ፊደል የለም፣ ሰነሰና ነው የሚለው፣ ዘነዘና አይልም። እና ስለዚህ ወደ ታሪክ ወደ ምናምን ከሄድን ሌላ ታሪክ ውስጥ እንገባለን። ስለዚህ አዲስ አበባ ላይ ኦሮሞ መጣ። ከዛ እቺ ትልቋ የማቅለጫ ገንዳ ጋፋት ነበረባት፣ ሀዲያ ነበረባት፣ የተለያዩ ስርወ መንግስታት ተፈራርቀውባታል። ከዛ መጣና ህዝቡ አንድ ሆነና ዛሬ አዲስ አበባ ውስጥ ባለው ቆጠራ የኦሮሞ ብዛት 20% ነው። 19% አይሞላም። የወንድሜ የመገርሳ ልጆች እዛው አዲስ አበባ ያሉት ስማቸውን ጠቅሳለሁ ስለማይፈሩ እንደኔ አዲስ አበባዊ ናቸው እንጂ ኦሮሞ ነው ብትላቸው አይቀበሉም። እዛው ያሉት የኦሮሞ ልጆች ደግሞ ከ20%ቱም ውስጥ እንደገና ደግሞ የኦሮሞ ልጆችን ብትወስዳቸው ከአዲስ አበባዊነት ውጭ አያውቁም። እዚህ ውስጥም ትኖራላችሁ። ከአዲስ አበባዊነት ውጭ አያውቁም። ስለዚህ መተን እናስተዳድርህ፣ የቅኝ አገዛዝ የአፓርታይድ ስርዓት እንመስርት ማለት ነውር ነው። እኛ መተን በእኛ ቋንቋ እናስተዳድር ወረዳውን፣ ምክር ቤቱን፣ የክፍለ ከተማውን እኛ እንምራ፣ የክልሉን እኛ እንምራ የሚለው አሳፋሪ ሀሳብ ነው። ሁልጊዜ ላለው የአዲስ አበባ ልጅ የት ቦታ ሄዶ ስልጣኑን ተግባራዊ ያድርግ። ወዶ ተወለደ እንዴ? የመከላከያ ልጅ እኮ ነው የአዲስ አበባ ልጅ እንዴ? የፖሊስ ልጅ እኮ ነው የአዲስ አበባ ልጅ። የመምህር ልጅ ነው፣ ሊያስተምር ነው የመጣው። የጤና ጥበቃ ባለሙያ ልጅ ነው። የግብርና ልጅ ነው። የ public service ሰራተኛ ልጅ ነው። እዛ ተወለደ፣ እዛ አደገ። ከአዲስ አበባ ውጭ የትም አያውቅም። አንተ መጥተህ የኛ ከኛ ምን አስባለ? አዲስ አበባ ለሁላችንም ትሆናለች። ለሁላችንም የጋራችን ነው። ቶኪዮ ከተማ ውስጥ 33 ሚሊዮን ሰው በፍቅር ይኖራል። ቶኪዮ ከተማ ውስጥ ብቻ፣ የጃፓን ዋና ከተማ ውስጥ 33 ሚሊዮን ሰው ይኖራል። ከኦሮሞ ሕዝብ በቁጥር ያልተናነሰ፣ ከአማራ ሕዝብ በቁጥር ያልተናነሰ ይኖራል በሰላም፣ ቴክኖሎጂው ተጽዕኖ ሳያሳድርበት ባህሉን ምኑ ወጉን ጠብቆ ይሄዳል። ኢትዮጵያ አንሳን ነው ወይ ስንል አይደለም። ለጠብ የምናወጣው፣ ለቁርቁስ የምናወጣው፣ ለክርክር የምናወጣው፣ አቅም ግንባታ ሰነድ ብለን አቅም የምናፈርስበት ሰነድ፣ ለሱ የሚወጣ ገንዘብ፣ ካድሬዎችን ለማሰልጠን የሚወጣው ምግብ፣ ካድሬ ደግሞ በጣም ነው የሚበላው። እኔ አጋጣሚ appetite የለኝም። ስላየኋቸው ነው። 2 ዓመት እኔም ካድሬ ስለነበርኩ ያው ከፍተኛ አመራር ተብዬ ከፍተኛ አመራሮችን አሰለጥን ነበር። አዎ፣ ጾም አያውቅም። እውነት ነው። ጾም አያውቅም። እምነታችሁንም ትረሱታላችሁ። ምክንያቱም ነጋ ጠባ ስብሰባ ነው፣ እሁድም ስብሰባ ነው። አገር በስብሰባ አትገነባም። ለማንኛውም ይሄ ስለሆነ አዲስ አበባ የማን ናት ካላችሁ የሁሉም ናት። በዋነኛነት ደግሞ የአዲስ አበባ ናት። ግን መነሻው ምንድን ነው ብላችሁ ካሰባችሁ ቅድም ያልነው እያንዳንዱን አጀንዳ አገር ማፍረሻ ማድረግ ነው። እያንዳንዱን አጀንዳ ለግጭት መዋል ነው። አዲስ አበባ ቢቻል ግጭትና ብጥብጥ ቢነሳ የአፍሪካ ህብረት ከውስጧ ይወጣል። የአድዋ ታሪክ እየደበዘዘ ይመጣል። ከዓለም አራተኛው የዲፕሎማቲክ መናኸሪያ መሆኗን ታውቃላችሁ። በደረጃ ሶስተኛ ናት። አንደኛ ኒውዮርክ፣ ሁለተኛ ጄኔቫ፣ ሶስተኛ አዲስ አበባ፣ አራተኛ ቪየና ናት። ስለዚህ ከዚህ ማስወጣት ይፈልጋል። የፓን አፍሪካኒዝም ስሜት ማጥፋት ይፈልጋል። የአፍሪካ ህብረት ከአዲስ አበባ እንዲወጣ ደቡብ አፍሪካ ጠይቃ ነበር፣ ታስታውሳላችሁ። ሊቢያ ጠይቃ ነበር። መውሰድ ይፈልጋሉ። ከበስተጀርባው አጀንዳ አለ። በከፍተኛ ብር የሚንቀሳቀስ አጀንዳ አለ። ብሩ አጠገባችን ደርሶ ተመልሷል። ኢትዮጵያን የሸጥንለት ፈጣሪ ይሽጠን። ኢትዮጵያን የካድንለት ፈጣሪ ካደን። ሰው ህሊናውን መሸጥ ሲጀምር ሴተኛ አዳሪዎች አቅም አጥተው ገላቸውን ሊሸጡ ይችላሉ። ሰው ግን 86 ቢሊዮን ነርቭ ሴሎች ያሉትን ህሊናውን ከሸጠ ሰው መሆኑ ያከትማል። እንስሳ ነው የሚሆነው። የሚያስበውም እንደ እንስሳ ነው። ሰኞ የተናገረው ማክሰኞ መድገም አይችልም። እንስሳ ይናገር እንደሆነ አላውቅም፣ ግን አይደግምም። Consistent ወጥ የሆነ አቋም የለውም። ምክንያቱም የሚመራው ነገር ብር ስለሆነ ሰኞ ያለውን ሮብ አይደግመውም። አቋሙ 10 ጊዜ ይዋዥቃል፣ እንደ pendulum ይወዛወዛል። ለምን ብላችሁ ብታስቡት የሙቀት መለኪያው ስንትን ስላለ አይደለም፣ ሰው ላይ ከኋላ የሚያነቃንቀው ነገር የግል ስሜቱና እምነቱ ስላልሆነ። ዛሬ መድረክ ላይ የተናገረውን ነገ አይደግመውም። ዛሬ ከቆመበት ሀሳብ ጋር ነገ አይቆምም። በማን ላይ ቁማር ይቆምራል? በድሆች ላይ። አሁን የሞቱትን ሰዎች ኢትዮጵያ ውስጥ እንቁጠራቸው። ቡራዩ ላይ የተገደሉት የጋሞ ሰዎች በሽመና ስራ የሚተዳደሩ ናቸው። እዛ እየሰራው ነበር፣ እያለቀሱ ይነግሩኝ ነበር። አንድ 200 ሰራተኛ ነበር፣ ኃላፊ ነበርኩና እዛው መስሪያ ቤት ውስጥ ያለ ይነግሩኝ ነበር። እግራቸው ላይ ሰው ተገድሏል፣ እየተመታ እየለመኑ፣ የሚለምኑት በኦሮምኛ ነው። የኦሮሞ እንዳልሆኑ የምታውቁት ለማዳን የሚታገሉ ሰዎች የኦሮሞ ናቸው። በመንጋ ተደራጅተውም የሚገሉት ደግሞ ከኦሮሞ የወጡ ናቸው። ግን በመንጋ የተደራጁት የሚያንቀሳቅሳቸው ብር ነው። እነዚህኞቹን ደግሞ የሚያንቀሳቅሳቸው ህሊና ነው እንጂ የኦሮሙማ ስነ ልቡና ባለፈውም አንስቼዋለሁ፣ መቼም አነሳዋለሁ። ማስታወቂያ ሳይሰለች ይሄ እንዲሰለች አልፈልግም። ቢሾፍቱ ላይ ማክስ 8 አውሮፕላን ከቢሾፍቱ አቅራቢያ ሲወድቅ ሄዶ ሳልስት 7 12 እያለ እያለቀሰ እየየ ያለው ምንም አያውቃቸውን ሰዎች። ይሄ የኦሮሞ ስነ ልቡና ይሄ ነው። ክርስቶስ እንደዚህ ነው የተሰቀለው። ኢትዮጵያ ውስጥ ሰው ተዘቅዝቆ ተሰቀለ። የሌለ እኮ ነው የምንሰማው። ቤተክርስቲያን ግቢ ውስጥ ጣና በለስ የመስሪያ ቤት ሰራተኞች የመስሪያ ቤት ጓደኞቻቸውን ገደሉ። አማራ ክልል የአማራ ስነ ልቡና ይሄ አይደለም። ቤተክርስቲያን ግቢ መነኩሴ ሳይቀር መጥቶ ሰው ገደለ። ይሄ አይደለም። ትግራይ ውስጥ ራያ ነን በማለታቸው ሰዎች ይገደላሉ። ይሄ ትግራይ ህዝብ ስነ ልቡና አይደለም። እሱን በዚህ ላቆምና አዲስ አበባ ባጭሩ ክርክር ሳያስፈልገው የአዲስ አበባ ልጅ ናት። የአዲስ አበባ ልጅም በአዲስ አበባ ጉዳይ አይደራደርም ብቻ ሳይሆን መላው ኢትዮጵያ አይደራደርም። በሌላ መልኩ ላሳያችሁ አንድ ነገር ጨምሬ ለማቆም፣ አማራ ክልል አዲስ አበባ የኦሮሚያ ከተማ በመሆኗ ተጎድቻለሁ። የኦሮሞ ገበሬዎች በቅርብ የሚፈልጉትን ምርት ይሸጣሉ። የኦሮሚያ ጽሕፈት ቤቶች እንዳለ ህንጻ እዛ ጋር ተዘጋጅቶላቸዋል። የኦሮሚያ ሰርቪሶች እንደልባቸው ይገባሉ። በዚህ የተነሳ ተጎድቻለሁ፣ ደብረ ብርሃንን ሰጣለሁ፣ የኢትዮጵያ ዋና ከተማ ትሁን ማለት እኮ ይችላል። ስለ coming together federalism እና ስለ holding together federalism ጽንሰ ሀሳብ እዚህ ጋር ማብራራት አልፈልግም class ስላልሆነ። ደቡቦች 56 ነን። 56ታችን በአብዛኛው የኢትዮጵያን ህዝብ በፌዴሬሽን ምክር ቤት ስለምንወክል አንድ ከተማ አርባ ምንጭ አካባቢ የኢትዮጵያ ከተማ ብትሆን እንጠቀማለን። ትልቅ ህንፃዎች ይሰሩልናል፣ ልጆቻችን የመስራት እድል ያገኛሉ። ስለዚህ ወደዛ ሂድ እኮ ማለትም ይችላል። ሌላም version ማየት ጥሩ እኮ ነው። ሌላውንም አቅጣጫ ማየት ጥሩ ነው። ግን ይሄ የኦሮሞ ህዝብ ፍላጎት አይደለም። የኦሮሞ ህዝብ ፍላጎት አብሮ ነው የሚኖረው። ሁሉም አቃፊ ነው የኢትዮጵያ ህዝብ አይደል? ገፊው ማን ነው? ከኋላ የሚያንቀሳቅሰው ኃይል ነው። ምንም ጥያቄ እኮ የለውም። ገፊዎቹ የት ነው ያሉት? ውጭ ሀገር። እኔ ስም አልጠቅስላችሁ እንዲሁ ታውቁት ይሆናል። አውስትራሊያ ውስጥ ኖሮ ኢትዮጵያን የሚበጠብጠው ሰው በሚገባ አውቃለሁ። 100% እርግጠኛ ሆኜ ነው የምነግራችሁ። ፕሮፌሰር መረራ ጉዲና የተናገሩት ምርጥ ቃል አለ። ማታ ማታ አማራ ሚስቶቻቸውን አቅፈው እየተኙ ቀን ቀን አማራና ኦሮሞን ያጋጫሉ ላሉት ትክክለኛ መገለጫ የጎንደር ልጅ አገባ ወለደላት። ይሄን ያህል ጥላቻ ካለው ለአማራ ለምን የጎንደር ልጅ አገባ? ከዓለም መርጦ፣ ከዓለም እኮ ነው የመረጠው። አቤት ከስንትና ስንት የኢትዮጵያ ብሔረሰቦች በአፍሪካ ከሚገኙ 1000 ቋንቋ ተናጋሪዎች መርጦ አገባት፣ ልጅ ወለደ። ከዛ ጸባዩ ብሽቅጥቅጥ ያለ ስለሆነ ፈታችው፣ አንድ ልጅ ወስዳ። ከዛ በኋላ ሰው መበጥበጥ ጀመረ። አማራም በእሱ አይን ማየት ጀመረ። እነዚህ ናቸው አሁን ዶክተሮችና ፕሮፌሰሮች። ይሄ ነው የጥላቻው ምንጭ። ሌላ ምንም። የሚኖረው ውጭ ሀገር፣ ውጭ ሀገር እየኖረ ሰውን ሰፋሪ ይላል። እንዴት ይባላል?
እኔ እናንተ ጋር ስለመጣው ቃሌን አልቀይርም። ውጭ ሀገር እየኖርክ እኔን ሰፋሪ ልትለኝ አትችልም። አልቀበልም። እዚህ ስለመጣው አልቀበልህም። ቃሌንም አልለውጥም። እዚህ ጋር ስመጣ እናንተ ፊት ስለመጣው መድረክ እያሸተትኩ አይደለም የምናገረው። መድረኩን ለማስደሰት የምናገር ከሆነ ከአዳራሽ የማይወጣ ንግግር ይሆናል ማለት ነው። ስለዚህ ሰፋሪ ሰፋሪ ሲል ያሳዝናል በጣም። ሰው ሰፋሪ የለውም። ሁላችንም ወደዚህ ምድር መጤዎች ነን። ሁላችንም ራቁታችንን የመጣ ነው። ሁላችንም ባዶ እጃችንን የመጣ ነው። ሁላችንም በአጋጣሚ ተወለድን። እስቲ ከእናንተ መካከል እኔ ትግራይ አልሆንም፣ እኔ ኦሮሞ አልሆንም ዘራፍ ብሎ በቴስታ ከእናቱ ማህፀን በምርጫ ይወጣል? እግዚአብሔርን ወዲ ሰበይቲ ብሎ ይወጣል? ማላባሽ ብሎ የወጣና የተከሰተ እዚህ ያለ በምርጫ ቢሆን ኖሮ እኔ እውነቴን ነው የምላችሁ የምወለደው ከቢል ጌት ነበር። አባት መምረጥ ብባል አባቴ ሙት ከቦጋለ አልወለድም። እንደገና ሄጄ ቦረና በረሃ ውስጥ አልወለድም። ወባ ያለበት ቦታ ውሃ ይኸው እስከ ዛሬ የላትም። 100 ዓመቷ ነው፣ ውሃ የለም። 30 ብር ነው አንድ ጀሪካ የሚሸጠው። ደጋግሜ ጽፌዋለሁ ፌስቡክ ላይ። እዛ ውስጥ አልወለድም። አዋራው እየተነሳ አይን ውስጥ ነው የሚገባው። ሸሽቼ እኮ አዲስ አበባ የገባሁት ለዚህ ነው። ትንሽ ምርጫ ሲሰጠኝ እኮ መረጥኩና ተዛወርኩ ወደ አዲስ አበባ። ያው ኢትዮጵያን እንትን ስለምል ሌላ ቦታ አልኖርም የሚለው ቃሌ እንዳለ ሆኖ ማለት ነው። ስለዚህ ባካችሁ ሰው ተወልዶ ባልመጣበት ሁኔታ የዩኒቨርሲቲ ተማሪዎች አሁን ምን አውቀው ነው የሚገዳደሉት? በምን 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 አንጀታቸው ይገዳደሉ? የማን ልጆች ናቸው? የሀብታም ልጆች እኮ የባለስልጣን ልጆች የሚማሩት ውጭ ሀገር ነው። ካልሆነም በግል ትምህርት ቤት ውስጥ ምግብ እየደፉ ነው የሚማሩት። Academic manager ነበርኩ ነው Young Roots English School፣ ማኪምላን አካዳሚ ዳይሬክተር ነበርኩ። Young Roots International Academy manager ብያቸዋለሁ። በተለያየ ቦታ ሰርቻለሁ። አድማስ ዩኒቨርሲቲ በሶስት office ኦች ዳይሬክተርነት ሰርቻለሁ። በሚገርም ሁኔታ የሀብታም ልጆች ከፍለው መማር ይችላሉ። የሚገዳደሉት ግን መክፈል የማይችሉ ሰዎች ናቸው። በባዶ አንጀታቸው ነው በዱላ እየተመቱ ሜዳ ላይ የሚወድቁት ዩኒቨርሲቲ ውስጥ። የሚያሳዝንና የሚያሳፍር ነገር የመጣው የኬኛና የኛ ስሜት ነው። ይሄ መጥፋት አለበት ሙሉ በሙሉ። ደግሞ ኢትዮጵያን እየበጠበጡ ያሉት ከሁለት አካባቢ የወጡ ልሂቃን ናቸው። ከሁለት አካባቢ ሌላ አንድ አለ፣ እሱን እንደው አልናገርም። የሚገርመኝ ግን የሚበጠብጡት ሰዎች ወደ ኋላ ሄዳችሁ እድገታቸውን ብትመለከቱት በመጥፎ ሁኔታ ውስጥ ያደጉ፣ ማህበራዊ ህይወታቸው በጣም የተበላሸ፣ ሲመለምሏቸውም ደግሞ እንደሱ አድርገው። ስለ አንድ ሰው ግን እናገራለሁ። ጀዋር አህመድ፣ ጀዋር መሐመድ በትክክል እንደሚታወቀው እዛ ያሉ ሰዎች ያውቃሉ። የመኒ ነው በአባቱ፣ በእናቱ አማራ ነው፣ ያሳደገው ኦሮሞ ነው። ልክ እንደ ሂትለር እንዲህ አይነት ሰዎችን በደንብ ያውቃሉ። ከኦሮሞ በላይ ኦሮሞ ለመሆን፣ to be more Catholic than a pope፣ ከጳጳሱ በላይ ካቶሊክ ለመሆን በሚደረግ ጥረት ነው እነዚህ ሰዎች የሚበጠብጡት። አንዱንም አውቀዋለሁ። የአባቱን ስም ሰርዞ፣ እኔ ከተማ ውስጥ ነው የተወለደው። የአባቱን ስም ሰርዞ፣ በላቸው ነው የአባቱ ስም፣ ግን በአያቱ ስም ጉተማ፣ ግድ የለም አያቱ ላይ ጉተማ ነው፣ ግን በላቸው የሚለውን ሰረዘ። የራሱን ስም ምንም ማድረግ አልቻለም፣ መሰረዝ አልቻለም። ወደ ኋላ ሄደን ብንመለከት ግን ቦረና ነው የተወለደው። አዎ፣ ግን አባቱ የመጡት፣ የኔ አባት ከወለጋ እንደመጣ ሁሉ የእሱ አባት ደግሞ ከግንደ በረት ነው። ወደ እናቱ አልሄድም። እና እንዲህ አይነት ሰዎች ለምንድን ነው የሚበጠብጡን ብላችሁ ስታስቡ በአጭሩ ከኋላ የሚገፋቸው ኃይል ብር ነው። መንግስትንም የሚያስፈሩት በብራቸው ነው። መንግስትንም የሚረብሹት በብራቸው ነው። በትዕግስት የሚሰሩ ስራዎች ይኖራሉ። እዚህ ላይ ልዩነት ሊኖረን ይችላል። ምክንያቱም ሀሳባችን በሁሉም ነገር ከተስማማ ሁለት ሆነን መፈጠር አልነበረብንም። ሶስት ሆነን መፈጠር አልነበረብንም። 100 ሚሊዮን አሁን ፌስቡክ ስጠቀም ይመጡና እዚህ ጋር በዛሁ ይሉኛል። እዚህ ጋር ለምን እንደኔ አልተናገርክም እኮ ነው። በ80ው ተስማምተን በ20ው በ100 የምንስማማ ከሆነ ሁለታችንም እንስሶች ነን። የሰው ልጅ የየራሱ የሆነ የተለያየ አመለካከት፣ የተለያየ አረዳድ አለውና እሱን የአዲስ አበባ የማናት ጥያቄ ይሄ ነው። ሌላው ከዲያስፖራው ምን ይጠበቃል? አንድም ቃል አለ። ሶስተኛው የተሰጠኝ ርዕስ ላይ ከዲያስፖራው ምን ይጠበቃል የሚለውን ድብን አድርጋችሁ የምታውቁት፣ በጥናትም የምትገነዘቡት፣ የዲያስፖራውንም አቅም የምታውቁት፣ ዲያስፖራው ማድረግ የሚችለውን ነገር የምትገነዘቡት እናንተ ናችሁ። ለእናቷ ምጥ አስተማረች ነው የሚሆነው። ዲያስፖራው ምን አይነት ኃላፊነት ለኢትዮጵያ ማድረግ አለበት የሚለውን ነገር በእናንተ ኪስ ውስጥ እናንተ አንድ ብትሆኑ፣ እውነቱን ለመናገር ዲያስፖራው አንድ ቢሆን፣ ይሄን ብቻ ልበል፣ ዲያስፖራው አንድ ቢሆን ኢትዮጵያ ውስጥ ያለውን የፖለቲካ ምህዳር የትና የት ያሰፋዋል። የምትጣሉት እናንተ ናችሁ። ተጀምሯል እኮ። አቡነ አረጋዊ፣ አቡነ ኪሮስ የትግራይ ስለሆኑ እኚህ ወያኔ ናቸው አንሄድም ቤተክርስቲያን የሚባልበት ሁኔታ ሁሉ እየተፈጠረ እኮ ነው። የትግራይ ቤተክርስቲያን፣ የአማራ ቤተክርስቲያን፣ የኦሮሞ ቤተክርስቲያን አለ፣ እየፈጠሩም ነው። የኦሮሞ ቤተክርስቲያን የሚባል ነገር የለም። ትላንት ኤርትራውያን እየጸለዩልን ነበረ። እኛ በአንድ አይነት ቋንቋ ነው የምንቀድሰው።
በአንድ አይነት እንትን ነው የምንለው። ቤተክርስቲያን አይታችሁ እንደሆነ ኤርትራ ውስጥ ትልቅ ጸሎት እየተደረገ ነበር። ለኛ ኤርትራውያን እየጸለዩልን፣ ለኛ ኤርትራ ታሪክ እየጻፈልን ተስፋዬ ገብረአብ፣ የተስፋዬ ገብረአብን መጽሐፍ አይታችሁታል? አንድ reference አለው? አንድ የማጣቀሻ መጽሐፍ አለው? የለውም። በ20 እና በ30 ብር ነው የሚሸጠው፣ ስፖንሰር ተደርጎ። የጽሁፍ ችሎታ አለው። ግን ልቦለድ ደርሶ የቡርቃ ወንዝ አስቡት። በ21ኛው ክፍለ ዘመን የሚኖር ሰው አማራ መጣ ብሎ ወንዙ ውስጥ ለውስጥ ሲሄድ ወደ ላይ አልወጣም ብሎ አያችሁት? የጥላቻ ጥግ። ሂትለር እኮ እንዲህ ብሎ ነው እኮ የጻፈው። "Aryans are supreme race, they deserve to rule" አይደል ያለው? እሱም ብሎ ነው። ስለዚህ Lebensraum, living space for Germans። በነገራችን ላይ እሱን እያስፈጸሙ ያሉት። ሂትለር እኮ ሲነሳ አንዱ አርያኖች ትልቅ ዘር ናቸው አለ። ትልቅ ስለሆኑ ደግሞ እነሱ እንዲኖሩ የምስራቅ አውሮፓ ህዝቦች በሙሉ መጥፋት አለባቸው የሚለው ፖሊሲው ታስታውሱታላችሁ። Lebensraum ነው የሚባለው። እና እነዚህ ሰዎች እንዲህ አይነት ነገር ይዘው ነው የሚንቀሳቀሱት። Otherwise፣ ይቅርታ ለእንግሊዝኛው፣ ትላንትና አብሮ የኖረን ህዝብ ወደ ኋላ የተመለሰው አሁን ነው። እዚህ ውስጥ ያላችሁ በሙሉ መመስከር ትችላላችሁ። በደርግ ጊዜ የምናውቀው ስንሞትም አብረን ነው፣ ስንነሳም አብረን ነው። ያለችን አንድ ሀገር ናት። አንድ ሀገር ማለት ሁላችንም ተጨፍልቀን አንድ እንሆናለን ማለት አይደለም። ወደ ትላንት ኢትዮጵያ ይላሉ። አያሳፍርም ይሄ ቋንቋ? የትላንቷ ኢትዮጵያ። ቆይ፣ ትላንትና አሜሪካ ወደ ትላንቷ ትመለሳለች እንዴ? ራሻ ወደ ትላንት እኮ እንደማይመለስ ይታወቃል። የትላንቷ ኢትዮጵያ ድሮ ድሮ ባሪያ ይሸጥባት ነበር እንደመላው ዓለም። ከዛ ደግሞ ጭሰኛ ነበር፣ ሲሶ እኩል እርቦ ይከፈልባት ነበር። ከዛ እያለፈ መጣና ደግሞ አሁን በሰዓት አሰርተው ለአንተ 100 ብር ሰጥተው ለነሱ 1000 ብር የሚወስዱ ደግሞ ካፒታሊስቶች መጡ። ልዩነቱ የሚብሰው ይሄ ነው። ያኔ ሲሶ እርቦ ነው እኮ። አሁን ግን መዓት percent ይወስዳል። ተሰልፈህ ነው የምትበዘበዘው። ስለዚህ ጣፋጭ ብዝበዛ ስለሆነ ደስ ይለናል። ነገ የሚመጣው ማህበረሰብ ደግሞ ይህን ይኮንነዋል። የትላንቷ ኢትዮጵያ አትመለስም። መቼም ሄደን እንደገና በእርሻ መጥተን ጭሰኛና ባላባት ሆነን አንኖርም። የትላንቷ ኢትዮጵያ የምትመለሰው ንጉስ መልሶ ሊመጣ ነው ወይስ የኢሰፓ ርዕዮተ ዓለም፣ የሶሻሊስት ርዕዮተ ዓለም ተብሎ የተጀመረው የአብዮታዊ ዲሞክራሲ አብዮት ተመልሶ ሊመጣ ነው ስትሉ አይደለም። የትላንቷ ኢትዮጵያ እያሉ ያላዝናሉ። የቷ ኢትዮጵያ? የትላንቷ ኢትዮጵያማ ደስ ትላለች፣ ውስጧ ያለው መዋቅር። መንግስትን ትተን ህዝብ ውስጥ ያለችው የትላንቷ ኢትዮጵያ ተመልሳ ትምጣ። ትግላችንም ለሱ ነው። መንግስት ተመልሶ አይመጣም። ጃንሆይ ተመልሶ አይመጣም። የጃንሆይ ስርዓት አይመጣም። ደርግ ተመልሶ አይመጣም። የትላንቷ ኢትዮጵያ የቷ ናት? አያችሁ፣ አሁን ትልቁ ዓላማቸው ግን ሶስት ነገሮች ላይ ማተኮር ነው። አንዱ የኢትዮጵያውያንን የመነጋገሪያ ቋንቋ ማጥፋት ነው። በአማርኛ እየተናገሩ ማህበረሰቡ በሙሉ ግን የነሱ አማርኛ እንዳይናገር ይከለክላሉ። በቀለ ገርባ እኮ በአማርኛ መጽሐፍ ጽፎ አሳትመዋል በቅርብ ጊዜ። በአማርኛ ግን እቃ እንኳን አትግዙ ይላሉ። ድንች በምልክት እንግባባ ይላሉ። እኔ በጣም ነው ማዝነው። እነዚህን አንዳንድ ጊዜ እንደው መድረክ ስለሆነ መዘላለፍ ጥሩ ስላልሆነ ለኢትዮጵያ ፖለቲካ ስለማይበጅ እንጂ የሚናገሩት ንግግር እጅግ በጣም የሚያሳፍር ነው። ከሚፈለገው በላይ የሚያሳፍር ነው። አታስቡ፣ ምርጥ መወደው ተማሪ ነው። እጅግ በጣም የማከብረው፣ በጣም ደስ የሚለኝ ቦሌ high school ውስጥ ያስተማርኩት ተማሪ ነው። እንደዚህ ተማሪዎችን በየቦታው ሳገኝ በደረቴ ነፍቼ እንድናገር ይረዳኛል፣ እድል ይሰጠኛል። ሀገራችንን ዛሬ ሳይሆን ትላንት መብራቱ ያለው ነገር አለ፣ ግን ለሀገራቸው ትንሽ አስተዋጽኦ ቢያበረክቱ። አሁን ቦረና እኔ አንድ ነገር ልንገራችሁ። ክረምት ሁል ጊዜ እየሄድኩ አስተምር ነበረ በነፃ ተማሪዎችን geography፣ history እና civics በነፃ አስተምር ነበር። አንድም ነገር አድርገው አያውቁም። ነገሌ ቦረና የተወለዱ ልጆች አባትና እናታቸው አማራ የሆነ ክንፈ ተረፈ የሚባል ልጅና አባቱ ትግራይ የሆነ ፀሐይ የሚባል ሊቀመንበርና የቦርድ ሰብሳቢ ሆነው ከመላው ዓለም ገንዘብ እያንቀሳቀሱ ቦረናን እየረዱ ነው። ድርቅ ባለፈው የመጣ ጊዜ ከአዲስ አበባ መዓት ኩንታል እህል ባይሱዙ ጭነው ሄደው ቦረናን የረዱት እነዚህ ከሌላ ሀገር የመጡት ዛሬ ሰፋሪ የሚባሉ ልጆች ናቸው። እነዚህኞቹ ግን ምንድነው ለቦረና ሕዝብ የሚሰጡት? ከአማራው ጋር ተደባደብ፣ ከጉጂው ጋር ተደባደብ፣ ከሶማሌ ጋር ተደባደብ፣ አገር ይፍረስ ነው። ሁለት የስነ ልቡና ልዩነት ነው የተፈጠረው እዚህ ሀገር ላይ። እና ዛሬ ንግግሬ መስመር ይዞ በትክክል አልፈሰሰም። ትልቅ ችግር ሆኖብኝ መጽሐፍ ይዤ አስተምሬ ስለማላውቅ ወረቀት ይዤ መናገር አልችልም። ስለዚህ መስመር አስይዤ ባለመናገር የተነሳ የተዛነቁ፣ የተቀላቀሉ፣ የተፋለሱ ነገሮች ቢኖሩ ንግግሬ እንቶ ፈንቶ አርቲ ቡርቲ ዝም ብሎ እዚህ ግድም መደዳ ወና ባዶ ግልብ ቢሆንባችሁ የተዛነፈውን አቃንታችሁ ስላዳመጣችሁኝ አመሰግናለሁ። በጥያቄና መልስ እንሂድ።